የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። የተወደዳችሁ የቃለ ዓዋዲ መንፈሳዊ ቴሌቪዥን ፕሮግራም አድማጭ ተመልካቾች፣ በሀገር ውስጥም ሀገርም ውጭ ያላችሁ ሁላችሁም የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ በፊታችሁ ያለነው ወንድሞች ይዘነው የመጣነው ርዕስ አለ። በዚህ ርዕሰ ጉዳይ ላይ የተለያየ ሀሳቦችን እያነሳን እንደ እግዚአብሔር ቃል እንወያያለን ማለት ነው። እዚህ አጠገብ የምታያቸው ወንድሞች ወንድሜ መምህር አዲስ እንደዚሁም ወንድሜ መምህር ዘመድኩን አብረውኝ አሉ። ዛሬ ወይንም ይሄን ሳምንት በሚያመላክት ሁኔታ አንድ የምናነሳው አብይ ርዕሰ ጉዳይ አለ። ይሄም የሰው ውድቀት በሚል ርዕስ ነው የምናነሳው። የሰው ውድቀት ብለን ስናነሳ አብሮ ተያያዥነት ያላቸው ብዙ ርዕሰ ጉዳዮችንም እናነሳለን ማለት ነው፣ እንደ እግዚአብሔር ቃል ማለት ነው። ይህን ርዕስ እንደ ዋና ከያዝን በኋላ ከስር የተለያዩ የምናነሳቸው እጅግ ጠቃሚ የሆኑ እንደ እግዚአብሔር ቃል በጋራ የምንማማርባቸው ርዕሶች ይኖሩናል። እግዚአብሔር አምላካችን ምሕረቱን አብዝቶ ከያለንበት እኛንም አገናኝቶ እንደዚህ በእናንተ ፊት በዚህ ርዕሰ ጉዳይ ላይ ድምፁን እንድንሰማ ሀሳቡንም እንድንረዳ ስለፈቀደልን በድጋሚ እግዚአብሔር አምላካችን በጌታችን በኢየሱስ ክርስቶስ ስም የተባረከ ይሁን። የሰው ውድቀት የሚለው ሀሳብ አብይ ሆኖ አለ። ከዛ ሀሳብ ተነስተን የውድቀትን መነሻ፣ የሰው ውድቀትን መነሻ የሚያብራሩ ወይም መነሻ የሚሆኑ ነገሮችን ከዚሁ ከመጽሐፍ ቅዱሳችን እናነሳለን ማለት ነው። አንድ ክፍል ከመጽሐፍ ቅዱስ ባነብና ወንድሜ አዲስ እዚህ የውድቀት መነሻ የሆነውን ነገር ካንተ ጀምራለሁኝ ማለት ነው። ማነበው ክፍል የመጀመሪያው የፍጥረት የተዘገበበት መጽሐፍ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 31 ይህን ክፍል አነባለሁ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሉአት፣ ግዟትም፣ የባህርን ዓሦችና የሰማይ ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ፣ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውና ዘር ያለውንም ዛፍ ሁሉ ሰጠኋችሁ። ለምድርም አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ የሚበቅለው ሐመልማል ሁሉ መብል ይሁንላቸው። እንዲሁም ሆነ። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለሰማነውም ቃል እግዚአብሔር ይመስገን። እንግዲህ ይሄ ፍጥረት መጽሐፍ ነው። የሰው ውድቀት ብለን ከመወያየታችን በፊት ሰው የሚለው ሀሳብ በራሱ መጀመሪያ እግዚአብሔር እንዴት እንደፈጠረው በምን አይነት መልኩ፣ ከዚህም ቀደም ብሎ እግዚአብሔር እጅግ የተለያዩ ነገሮችን እግዚአብሔር ፈጥሯል። ይሄ የስድስተኛው ውብ ፍጥረት ነው የሰው ልጅ። ከዛ በፊት እግዚአብሔር እጅግ መልካም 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 ነው የፈጠረው ሁሉ። መቼም እግዚአብሔር የሰራው፣ እግዚአብሔር የፈጠረው፣ እግዚአብሔር ያሰበው ሁሉ መልካም ነው። እግዚአብሔር በስራ ሁሉ መልካም ነው። ሰው ጋር ሲደርስም መጨረሻ ላይ እጅግ መልካም ብሎ የመጨረሻው እዚህ ጋር ወደ 7 8 ቦታ መልካም መልካም እያለ ነው ይዘረዝር የነበረው። እግዚአብሔር የፈጠረው ሁሉ፣ እግዚአብሔር ያሰበው ሁሉ፣ እግዚአብሔር ያከናወነው ሁሉ በሰማይም በምድር መልካም ነው። ስለዚህ ከነዚህ ፍጥረቶች ሁሉ እጅግ መልካም የሆነው ደግሞ ደሞም በራሱ እቅድ የሆነ ደሞም እንደ ሌሎቹ እንደው ይሁን በሚል ሳይሆን በምክር የተሰራ በእግዚአብሔር መልክ ምሳሌ የተፈጠረ የሰው ልጅ መሆኑ ጎልቶ እናየዋለን። ይሄ ጎልቶ የወጣው የፍጥረት ሁሉ ዋና የሆነው ብዙ ኃላፊነት የሰጠው እግዚአብሔር ይሄ ሰው ነው። እንግዲህ ስለዚህ ሰው ነው ዛሬ ርዕሱ እንደ ድል ሆኖ ደስ አይልም፣ የሰው ውድቀት ይላል። ግን ደግሞ ቀጣይ የምናነሳቸው ነገሮች ስላሉ ድምዳሜው ላይ ስንደርስ አንድ የምናርፍበት መደምደሚያ አለ እንጂ የሰው ውድቀት ተብሎ ሲነሳ እንደዚህ የተፈጠረ ሰው፣ እንዲህ እግዚአብሔር እንዲህ ያየው ሰው፣ እንዲህ ያየለት ሰው፣ እንዲህ ግዛ ያለው ሰው ያስብላል። እና እንግዲህ የመጀመሪያው ዝም ብለን ውድቀት ከማለታችን በፊት ማን ነበረ፣ እንዴት ተፈጠረ የሚለውም መነሻውን የዚህን ሰው መነሻ እንየው ከሚል ነው። ወንድሜ አዲስ ይህንን ሀሳብ እስቲ የውድቀት መነሻ የሰው ልጅ መነሻው ምን ይመስል እንደነበረ ብታብራራልን።
እግዚአብሔር አምላካችን የተባረከ ይሁን። በዚህ እንግዲህ በሰሞነ ሕማማት በተለየ ሁኔታ እግዚአብሔር ለሰው ያደረገውን ታላቅ ስራ በተለየ ሁኔታ የሚታሰብበት ጊዜ ነው። እንግዲህ ሰው ሁሉ በዚህ ሰዓት እንግዲህ እግዚአብሔርን የመፈለግ፣ ወደ እግዚአብሔርን የመጠማት፣ ከእግዚአብሔር ጋር የማሳለፍ፣ ኃጢአቱን የማየት፣ የማሰብ ጊዜ ይኖረዋል በተለየ ሁኔታ ማለት ነው። እና መቼም እግዚአብሔር እርሱ ራሱ በዘረጋው መንገድ ካልሆነ ሰው ወደ እግዚአብሔር ሊሄድና ሊያገኘው አይችልም። እና እኛም እዚህ ጋር ይሄን የምናደርገው ሰው በትክክለኛው መንገድ እግዚአብሔርን እንዲፈልግ፣ እግዚአብሔር በዘረጋው መንገድ ወደ እግዚአብሔር እንዲሄድ ነው። ከዛ ውጪ ያለ እንቅስቃሴ በአጠቃላይ እግዚአብሔር ጋር እንደማያደርስ በቅዱሱ ቃል ስለተረዳን ሰዎች ሁሉ ዓይናቸው ወደ ክርስቶስ ዘወር እንዲል፣ ፍለጋቸው እውነተኛ ፍለጋ እንዲሆን፣ እንዲደርሱ ስለምንፈልግ፣ እንዲሄዱ ብቻ ሳይሆን እንዲደርሱ ስለምንፈልግ፣ ይሄ መሻት፣ ይሄ ጥማት፣ ይሄ እግዚአብሔርን ፍለጋ እሱን በማግኘት እንዲጠናቀቅ የእግዚአብሔር ቃል ነው ለዚህ ሁሉ ዓይን ከፋችና የእግዚአብሔርን ቃል እንግዲህ እንደዚህ እንካፈላለን። እግዚአብሔር የተባረከ ይሁን ይሄንንም እድል ስለሰጠን። በጣም ትልቅ ርዕስ ነው ያነሳው ቀሲስ። ይሄንን ራሱ እንደው መጽሐፍ ቅዱስ ከመጀመሪያው ጀምሮ ማየት በጣም ጥሩ ነው። እንደ በር ማለት ነው። ወደ እግዚአብሔር ሙሉ ሐሳብ ለመግባት እንደ በር ነው። ከዚሁ ከመጀመሪያው ገጽ መጀመራችን በጣም ጥሩ ነው። እንግዲህ በክርስትና ትምህርት ውስጥ ስለ ሰው በተለያየ አይነት መንገድ ትምህርቶች አሉት። ራሱ ሰው ከእግዚአብሔር ጋር የተገናኘ ስለሆነ የዚህ ዓለም ትርጉም ነው። ከዚህ ዓለም ውስጥ ሰውን ብናወጣው ይሄ ዓለም ባዶ ነው የሚሆነው። ልክ ኦና እንደሆነ ቤት፣ እንደተለቀቀ ቤት፣ ሰው እንደማይኖርበት ቤት፣ እንደዛ ይሄ ዓለም ያለ ሰው ባዶ ነው እና ሰው የዚህ ምድር የዚህ universe ትልቅ ርዕስ ነው ማለት ነው። እና ለምንድን ነው እንደዚህ የሆነው ስንል አሁን የተነበበው ክፍል ሙሉ መልስ አለው ማለት ነው። ምክንያቱም ሰው ከአፈጣጠሩ ጀምሮ እግዚአብሔር ስለ ፍጥረቱ በቂ የሆነ ከየት መጣውን ይናገራል። ሰው ማን ነው? ከየት መጣ? ለምንድን ነው የሚኖረው? የሚለውን ገና መጽሐፍ ቅዱስ ስንከፍት እግዚአብሔር ሙሉ መልስ ሰጥቶን እንድንጀምር ነው የሚያደርገው። እንግዲህ የእግዚአብሔር ቃል ሸፍነን ስለ ሰው ማንነት ብንነጋገር የተለያየ አስተሳሰብ አለ፣ ትምህርት አለ። ሰዎች የተለያየ አይነት ሰውን ራሳቸውን define የሚያደርጉበት መንገድ አላቸው። ግን ሰውን የፈጠረው ብቻ ነው ስለ ሰው ሙሉ የሆነ መረጃ የሚሰጠው እና በዚህ አግባብ እግዚአብሔር ሰውን እንዴት እንደፈጠረው ለምን እንደፈጠረው ይናገራል ማለት ነው። በተለይ ቁጥር 26 ላይ እንደዚህ ይላል፣ እሱን ለማንሳት ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚል ቃል አለ። እንግዲህ ሰው ማን ነው ካልን በእግዚአብሔር መልክና በእግዚአብሔር ምሳሌ የተፈጠረ ከፍጥረታት ሁሉ የተለየ ነው ማለት ብለን መውሰድ እንችላለን። እሱን የሚመስል ፍጥረት የለም እና ሰው ብቻ ነው በፈጣሪው አምሳል የተፈጠረ። እንግዲህ ይሄ በጣም ብዙ ትምህርት ይኖረዋል። ግን እንደ መግቢያ ይሄንን ለማንሳት በተለይ ሰው ከእግዚአብሔር የተካፈለው ነገር አለ። እግዚአብሔር ዘላለማዊ ማንም የማይመስለው ትልቅ አምላክ ነው። ግን ደግሞ ከባህሪው ለሰው ያካፈለው ሰው የሚካፈለውን ባህሪ ያለው አምላክ ነው። ስለዚህ ሰው ከእግዚአብሔር መልክ ከእግዚአብሔር ምሳሌ የተካፈለ ወይንም ከእግዚአብሔር ባህሪ ተካፍሎ የሚገኝ ፍጡር ነው ማለት ነው። ፍጡር ነው ግን ከእግዚአብሔር ባህሪ የተካፈለ ፍጡር ነው። የተፈጠረ ነው ግን የመለኮት አምሳል አለበት። ዘላለማዊ ነው፣ ጻድቅ ነው፣ ቅዱስ ነው፣ ሁሉን የሚገዛ ነው። እነዚህ ናቸው መልክ ምሳሌ ብለን የምንጠቅሳቸው ማለት ነው። ስለዚህ ሰው በእግዚአብሔር መልክና ምሳሌ የተፈጠረ ከፍጥረታት ሁሉ በኩርና አውራ ነው። ቅድም ቀሲስ አንስተዋል። ይሄ በጣም ታዲያ ምን ሆኖ ነው እንደዚህ የሆነው? የወደቀበትን ነገር ስናይ ከምን እንደወደቀም እንድንረዳ ያደርጋል። በቅድስና የሚኖረው እግዚአብሔር፣ በንጽህና የሚኖረው፣ በዘላለም ውስጥ የሚኖረው፣ በራሱ ነዋሪ የሆነው እግዚአብሔር ሰውን እንዲህ ባለ መንገድ አምጥቶ እንዲኖር አድርጎታል። ይሄ ምንኛ ክብር ነው! እግዚአብሔር በክብሩ የፈጠረው ማለት ነው። በጣም ይሄ ታላቅ ነገር ነው። ስለ ሰው ከዚህ ካልጀመረ የህይወት ሙሉ መልስ አያገኝም። የትኛውም አስተሳሰብ ሰውን ላያሳርፈው አይችልም። ሰሪው ፈጣሪው ግን ይሄን መልስ አለው ማለት ነው። እግዚአብሔር መልስ አለው ስለ ሰው ማንነት፣ እሱን ማንሳት እንችላለን። እንግዲህ ከዛ በፊት የተፈጠሩ በርካታ ፍጥረታት አሉ። በስድስቱ ቀናት ውስጥ እግዚአብሔር ፈጣሪ ነው ብሎ ነው ቅዱስ መጽሐፋችን የሚጀምረው። ፈጣሪ እግዚአብሔር በርካታ ፍጥረታትን እጅግ ግሩም ድንቅ በሆነ መንገድ ፈጥሯል። ይህን ፍጥረት ስናይ እግዚአብሔርን አለማድነቅ አይቻልም። ፍጥረትን አይቶ ፈጣሪን አለማድነቅ አይቻልም። ፍጥረት በራሱ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ጠቢብነት ይናገራሉ ፍጥረታት ሁሉ ማለት ነው። ስለዚህ ሰው በዚህ የእግዚአብሔር ፍጥረት ላይ የተሾመ እንደራሴ ነው ማለት ነው። ስለ እግዚአብሔር ምድርን የሚገዛ፣ ስለ እግዚአብሔር ፍጥረታትን ሁሉ የሚቆጣጠር፣ ፍጥረት የማያስጨንቀው ማለት ነው። በፍጥረት ላይ የበላይ የሆነ ነው። እንግዲህ ይሄንን አሁን ካለው ነገር ጋር ማየት እንችላለን። አልገዛ ያለ ፍጥረት አሁን በምድራችን ላይ ሞልቷል። አሁን ነፋሱም አይገዛም፣ ውቅያኖሱም አይገዛም፣ ዝናቡም አይገዛም፣ ፀሐዩም አይገዛም፣ እንስሳቱም አይገዙም። በጣም ፍጥረት ሁሉ በሰው ላይ አምጾ ነው ያለው። ይሄ ግን አሁናዊ መልኩ ነው ምናልባት የምናየው ከውድቀት በኋላ የመጣ ነው። በመጀመሪያ ግን ፍጥረት ለሰው የሚገዛ ነው። አዎ፣ ሰው ፍጥረትን ሁሉ እንዲገዛ ነው የተፈጠረው። የእግዚአብሔር ዓላማ ዘላለማዊ ሐሳቡ ማለት ነው። ወደ ኋላ ሄደን ከመጀመሪያ እግዚአብሔር ለሰው የነበረውን ስንመለከት ይሄን እናያለን። ይሄ በራሱ እግዚአብሔርን እንድናመልከው፣ በጣም እግዚአብሔርን ግሩምና ድንቅ አድርጎ ስለፈጠረን እንድናከብረው፣ ለኛ ያለውን ዘላለማዊ ሐሳብ እንድናደንቅ፣ በነገር ሁሉ ማለት እሱን እንድንከተል እንድንገዛ የሚያነሳሳ የከበረ የእግዚአብሔር ሐሳብ ነው። እግዚአብሔር የተባረከ ይሁን። እንግዲህ በመጀመሪያ ይሄንን ማየት እንችላለን በዘፍጥረት መጽሐፍ ምዕራፍ 1 አሁን በተነሳው ክፍል ላይ።
ግሩም መልእክት ነው ከወንድማችን ከመምህር አዲስ የተካፈልነው። እንግዲህ ዘመድ ወደ አንተ እመጣለሁኝ። የዚህ የውድቀት መነሻ ተንደርድረን ወደ ወደቀበት ከመሄዳችን በፊት ሰው ይሄ ውድቀት የሚባል ነገር ከሚነገርለት በፊት ሰው ማን ይመስል ነበረ? ሰው ማን እንደሚመስል ከውድቀቱ በፊት ምን ያህል ትልቅ እንደነበረ፣ ምን ያህል የእግዚአብሔር እቅድ በሱ ላይ ምን ያህል ትልቅ እንደነበረ አግዝፈን ወይም ደግሞ በደንብ እንደ እግዚአብሔር ቃል ከተረዳ ነው እንዲህ አይነት ሰው ነው የወደቀው የሚል እኛም የሚገባን ነገር አለ፣ አድማጮቻችንም በደንብ የሚረዱት ነገር አለ። እንዲሁ ወደቀ ሲባል ከምን ምን ነበረ ሰው? መቼም አንድ 100 ደረጃ ካለው ቤት ላይ ከጫፍ መውደቅና ከ3 ደረጃ ላይ መውደቅ አንድ አይደለም። የከፍታው ያህል ነው ጉዳቱ ራሱ። የሰው ውድቀት ጉዳቱ ራሱ የሚገባን ከፍታው በደንብ ሲገባን ነው ሰው እና ከውድቀቱ በፊት ሰው የሚመስለውን ነገር አዲስዬ ባለው ሀሳብ ላይ ጨምረህ በዛው ወደ መንደርደሪያችን እንገባለን ማለት ነው።
የእግዚአብሔር ስም የተመሰገነ ይሁን። በኦሪት ዘፍጥረት ምዕራፍ 1ን ምዕራፍ 2ን በሚገባ መረዳት ለምዕራፍ 3 ጥሩ መንደርደሪያ ነው የሚሆነው ማለት ነው። ሰው ደግሞ ወይም ደግሞ መጽሐፍ ቅዱስ የሚያነብ ሰው ደግሞ ምዕራፍ 3ን ማለትም ዘፍጥረትን በሚገባ ካልተረዳ የእግዚአብሔርን ሐሳብ በሚገባ አያውቅም። ስለዚህ ምዕራፍ 3 በጣም መሰረታዊ ነገር የምናውቅበት የመጽሐፍ ቅዱስ ክፍል ነው። ግን ምዕራፍ 1ና ምዕራፍ 2ን ደግሞ በሚገባ ደግሞ ማወቅ ደግሞ ምዕራፍ 3 ላይ የተከሰተውን ክስተት ደግሞ ይበልጥ ደግሞ እንድናውቅ ያደርገናል ማለት ነው። ምዕራፍ 1 ላይ እግዚአብሔር ፍጥረትን እንዴት እንደፈጠረ የሚናገርበት ክፍል ነው።
ግን አልቀንና አግዝፈን የምናየው ትልቁን ፍጥረት ሰውን ነው ማለት ነው። ነገር ግን ከቁጥር 26 በፊት ሁለት ቁጥሮችን ባነብ ደስ ይለኛል። ያ ምንድነው? ቁጥር 11 እና ቁጥር 20ን እስቲ እናንብባቸው። ቁጥር 11 ላይ ምን ይላል? እግዚአብሔርም ምድርን ዘር የሚሰጥ ሳርና ቡቃያውን በምድር ላይ እንደ ወገኑ ዘር ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ ይላል። እግዚአብሔር በምድር ላይ ያሉትን አዝርትና እጽዋትን ፍራፍሬዎችን ስንመለከታቸው እግዚአብሔር ሲፈጥራቸው የተናገረው ለምድር ነው። ምድርን ታብቅል ታውጣ አለ። እነዛም ወጡ አበቡ ማለት ነው። ስለዚህ አሁን ታዲያ እዚህ ጋር ምን እናገኛለን ስንል አንድ በጣም መሰረታዊ ነጥብ እናገኛለን። አዝርት ወይም ደግሞ እጽዋት ህልውናቸው የተያዘው ከምድር ጋር ነው ማለት ነው። ከአፈር ጋር ነው ማለት ነው። አሁን እጽዋትን አምጥተን ዝም ብለን ሲሚንቶ ላይ እናስቀምጠው ብንል አያድግም። ለምንድን ነው ካልን ይሄ እጽዋቱ ወይም ደግሞ አዝርቱ ህልውናው የተገናኘው ከምን ጋር ነው ማለት ነው? ከአፈር ጋር ነው ማለት ነው። ለምንድን ነው ያ የሆነው ካልን ደግሞ ማለት ነው እግዚአብሔር እንዲያበቅል እንዲያወጣ ያዘዘው ለምንድን ነው ማለት ነው? ለአፈር ነው ማለት ነው። ስለዚህ የእጽዋት ወይም ደግሞ የአዝርት ህልውና ምንድን ነው ማለት ነው? አፈር ነው ማለት ነው። ቁጥር 20 ላይ ደግሞ እግዚአብሔር አለ ውሃ ሕያው ነፍስ ያላቸው ተንቀሳቃሽ ታስገኛለህ እንዲሁም ሆነ ይላል ማለት ነው። ስለዚህ በውሃ ውስጥ ያሉትን እንስሳት ስንመለከት እግዚአብሔር የፈጠራቸው ማለት ነው ለውሃ ተናግሮ ነው ማለት ነው። አስገኛቸው ማን ነው ማለት ነው? ውሃ ነው። ስለዚህ በውሃ ውስጥ ያሉት እንስሳቶች ደግሞ ማለት ነው ህልውናቸው ወይም ግንኙነታቸው የተገናኘው ከምን ጋር ነው ማለት ነው? ከውሃ ጋር ነው ማለት ነው። ከተገኘው ማንነት ጋር ነው የሚገናኘው ማለት ነው። ያ ማለት ነው ለምሳሌ አሳን ብናወጣ አሳ በምድር ላይ አይኖርም። ለምንድነው ካለ ማለት ነው አስገኙ ነው ማለት ነው። አስገኙ ምንድነው? የሱ ውሃ ነው ማለት ነው። እጽዋትን ስንመለከት እንዲሁ ነው ማለት ነው። ግን ቁጥር 26 ላይ ስንመጣ ቅድም ቀሲስ ያነበብከው ክፍል ላይ ስንመጣ ግን አንድ ነገር እንመለከታለን። ይቀየራል ማለት ነው። ያ ምንድነው? እግዚአብሔር ሰውን ሲፈጥር የተናገረው ለራሱ ነው፣ ሌላ አካል አይደለም የተናገረው። ስለዚህ እግዚአብሔር ለራሱ ከተናገረ ማለት ነው ሰው ህልውና የተገናኘው ከማን ጋር ነው ማለት ነው? ከእግዚአብሔር ጋር ነው ማለት ነው። ስለዚህ እግዚአብሔር ከሌለ ብቻ ነው ማንም አይኖረው ማለት ነው፣ ሰውም አይኖረው ማለት ነው። ስለዚህ እግዚአብሔር ለራሱ ተናግሮ ሰው ምን አለ ማለት ነው? ፈጠረ ማለት ነው። ስለዚህ ህልውናው ከእግዚአብሔር ጋር የተገናኘ ሰው ነው። ወይም ደግሞ ከሁሉም ፍጥረታት ከፍ ብሎ የምናየው ሰው ምንድነው ካለ ማለት ነው ህልውና የተገናኘው ከፍጥረት ጋር አይደለም፣ ከራሱ ፈጣሪ ከሆነው ከእግዚአብሔር ጋር ነው ማለት ነው። ስለዚህ አሁን እግዚአብሔር ለምድር ተናግሮ ብንወጣ ኖሮ ማለት ነው ግንኙነታችን ከምን ጋር ነው ማለት ነው? ከምድር ጋር ነው ማለት ነው። ስለዚህ እግዚአብሔር ለራሱ ተናግሮ ነው እኛ ምን ያለ ማለት ነው ያስገኘን ማለት ነው፣ የሰው ማለት ነው። ስለዚህ ህልውናው ሰው የተገናኘው ከማን ጋር ነው ማለት ነው? ከእግዚአብሔር ጋር ነው ማለት ነው። ቅድም ወንድም አዲስ እንዳለው ይሄ አርአያ አምሳል ያለው እንደዛ ሆኖ ሳለ ማለት ነው። እና ታዲያ ሰው ከመውደቁ በፊት ምን አለው ስንል ማለት ነው የመጀመሪያ ስልጣን ነበረው አለ። ያ ስልጣን ምንድነው? ዓለምን የመግዛትን ስልጣን ማለት ነው። ያንን መልክ የጌታን የእግዚአብሔርን መልክ በሰው ልጅ ላይ እናያለን። በምኑ ስል ማለት ነው? በገዥነት ማንነቱ ማለት ነው። ያ ብቻ አይደለም። ሰው ከውድቀት በፊት ማለት ነው ስልጣን ነበረው። ለምሳሌ ምዕራፍ 2 ላይ ስናነብ ለእንስሳት ሁላ ስም ሲያወጣ እንመለከታለን አይደለ? ያ የስልጣኑ ነጸብራቅ ነው አይደለ? ምክንያቱም እንዲገዛ አዞታል፣ ይገዛል። ገዢነቱ ደግሞ ካሳየበት መንገዶች ደግሞ አንዱኛው ምንድነው ካልን የስም በማውጣት ስልጣኑን አሳይቷል ማለት ነው። ይሄ ከመውደቁ በፊት ይሄ ብቻ አይደለም ያለው ማንነት ማለት ነው። ሰው ከመውደቁ በፊት ምቹ መኖሪያ ነበረው። ያ ኤደን ገነትን የምንለው ማለት ነው። ሰው ከመውደቁ በፊት ምቹ መኖሪያ ነበረው ማለት ነው። በዛ ውስጥ ደግሞ እንደፈለገው የሚያደርግበት፣ እንደፈለገው ሊበላ ሊጠጣ እንስሳት ሊያሰማራ የሚችልበት ስፍራ ነው ማለት ነው። ያ ምቹ መኖሪያ ማለት ነው ከውድቀት በፊት ሰው የነበረው ማንነት ነው ማለት ነው አለው። እና በዛ ውስጥም ደግሞ ማለት ነው እንዲንከባከባትም ስራንም ኃላፊነትም ተሰጥቶታል አይደለ? ኤደን እንዲጠብቃት እንዲንከባከባት ነው። ስለዚህ ሰው ምቹ መኖሪያ ብቻ ሳይሆን ማለት ነው ያንን ምቹ መኖሪያ ደግሞ ማለት ነው እንዲጠብቅ እንዲከባከብ እግዚአብሔር ከኃላፊነት ጭምር ነው የሰጠው ማለት ነው። ይሄ ብቻ ግን አይደለም። በምቹ መኖሪያ ውስጥ ሰው የነበረው ግንኙነት ሰላማዊ ነበረ።
ያ ማለት ከእግዚአብሔር ጋር የነበረው ግንኙነት ምን ነበረ? ሰላማዊ ነበረ። ከእንስሳት ጋር የነበረው ግንኙነት ሰላማዊ ነበረ ማለት ነው። እነዚህ በረከቶች ከውድቀት በፊት በሰው ላይ የምናገኛቸው ማንነቶች ናቸው ማለት ነው። ስለዚህ ሰውን ጠቅላላ ስንመለከት ማለት ነው እግዚአብሔር ከውድቀት በፊት የሰው ማንነት ከፍ ያለና የከበረ ነገር ነው ማለት ነው። ይህንን መረዳት ከኃጢአት በኋላ የመጣውን ነገር እንድንጸየፍና እንድንጠላ ያደርገናል ማለት ነው።
ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ሰው ያለውን ትልቅ ቦታን እያየን ነው። ሰው ወደቀ ከማለታችን በፊት ከምን እንደወደቀ ራሱ ሰው ከሆነበት ወጣ ሳይሆን ከምን እንደወጣ መጀመሪያውን ስናይ በጣም የሚገባን ነገር አለ ማለት ነው። ስለዚህ እንዲህ ከሆነ መነሻው፣ ስለዚህ ለሰው ውድቀት መነሻ የሚሆን አንድ የመጽሐፍ ቅዱስ ክፍል በማንበብ ብንጀምር ያ ነገር መልካም ይመስለኛል። መነሻዎቹ እንዲህ እንዲህ ካወራን በተለይ ከውድቀቱ በፊት ያለው የሰው ማንነት እግዚአብሔር በእንዴት አይነት ሁኔታ በይሁን ያልተፈጠረ ሁሉን አሰናድቶ የፈጠረው ያሟላለት የመጨረሻ ውብ እጅግ ውብ የሆነ ሰው ስልጣን የነበረው ገዢ የነበረ ሰው ነው። እንግዲህ አሁን ቀጣይ የምናየው ክፍል ከምን አይነት ቦታ ሰው እንዴት ተንደርድሮ እንደወደቀ የሚያሳይ ክፍል ነው ማለት ነው። ለዚህ ሀሳባችን የሚያጎላልን በዚሁ መጽሐፍ በኦሪት ዘፍጥረት መጽሐፍ ምዕራፍ 3 ላይ ያለውን ከ1 እስከ 8 ያለውን በማንበብ እንኳን ብጀምር እንዲህ ይላል። ምዕራፍ 3 ኦሪት ዘፍጥረት ምዕራፍ 3 ቁጥር 1፣ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏ ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። እንዲህ እያለ የሚቀጥል ነገር አለ። እንግዲህ ወንድሜ አዲስ እዚህ ጋር የውድቀት መጀመሪያ የሆነውን ክፍል ነው የምናነሳው። ከዚህ ውድቀት ምዕራፍ በፊት ከፍ ብሎ ግን ቅድም ልክ እንደተብራራው እግዚአብሔር እንዲህ እንዲህ ፈጠረ፣ እንዲህ አዘዛቸው፣ እንዲህ መመሪያ ሰጣቸው እንደተባለ ሁሉ ሌላ ተጨማሪ የተሰጠ መመሪያም እንዳለ ያስታውቃል። ከዘፍጥረት ምዕራፍ 3 የምንረዳው ነገር አንድ የተሰጠ አንድ ነገር አለ። እግዚአብሔር በእግዚአብሔርና በእነዚህ በፈጠራቸው ሰዎች መካከል ላይ አንድ የተደረገ ነገር አለ። እሱን ነገር መነሻ በማድረግ ነው። ምክንያቱም ባነበብነው ክፍል አንድ አካል ሲገባ መነሻ ያደረገው ትእዛዙን ነው። ስለ ውሃ እያነሳ አይደለም፣ ስለ አበባ ቦታው አይደለም፣ መልካም ስለሆኑ አይደለም። ያነሳው አንድ አለ። በእግዚአብሔርና በእነዚህ ሰዎች መካከል የተደረገ አንድ ውል አለ። እሱን መነሻ ታደርግና ወደዚህኛው ሀሳብ የውድቀት መነሻ ወደ ሆነው ሀሳብ ብታጋራል።
እሺ፣ እግዚአብሔር የተባረከ ይሁን። እንግዲህ የኦሪት ዘፍጥረት ምዕራፍ 3 የመጽሐፍ ቅዱስ እንግዲህ የመጀመሪያው አንጓ ነው እና በጣም ቀጥሎ ያለውን የእግዚአብሔርን ፈቃድና ሀሳብ ለመረዳት ይሄ ቀጥሎ ያሉትን እነዚህን ሁሉ የእግዚአብሔር ቃል ክፍሎች ለመረዳት በጣም ወሳኝ ክፍል ነው። እንደተነሳውም ደግሞ በጣም እንግዳና ቅድም ስናነሳ ከነበረው በተቃራኒው የሰው ልጆች ሕይወት የሄደበት የሰው ውድቀት ታሪካዊ ክስተት ማለት ነው። መቼ ነው የጀመረው ይሄ ብልሽት? አሁን ምድርን ያጥለቀለቀ፣ የሰው ልጆችን ሁሉ ያጥለቀለቀ፣ ፍጥረታትን ሁሉ ያጥለቀለቀ ይሄ ብልሽት፣ ይሄ መበስበስ የት ጋር ነው የጀመረው ካልን መጽሐፍ ቅዱስ ላይ ሄደን የጀመረበትን ቦታ እኛ እንደ እግዚአብሔር ቃል ተማሪዎች እናውቀዋለን፣ እንደ ክርስቲያኖች እናውቀዋለን፣ የት ጋ ነገር እንደተበላሸ ማለት ነው። ስለዚህ ዘፍጥረት ምዕራፍ 3 ነው የሚሆነው ማለት ነው። ቅድም ወንድሜ ዘመድኩንም ሲያነሳው ነበረ። ከዛ በፊት አንድ እውነት አለ። መቼም መጽሐፍ ቅዱስ ዝብርቅርቅ ያለ መጽሐፍ አይደለም። 66 ቢሆንም ግን አንድ ወጥ መልእክት ያለው ነው። ደራሲው አንድ ነው። በረጅም ዘመናት ውስጥ የተጻፈ ቢሆንም በሁሉም ዘመናት ውስጥ ግን ተሻግሮ የሚናገረው ስለ አንድ የዘላለማዊ እውነት ነው የሚናገረው ማለት ነው። እንግዲህ የዘፍጥረት ምዕራፍ 1 እና 2 በተለይ የዮሐንስ ራእይ መጨረሻ ላይ ያሉትን ምዕራፍ 21 እና 22ን ይመስላል። በተለይ በዚህኛው የእግዚአብሔር ፍጥረትና ይሄኛው ፍጥረት ካለፈ በኋላ ደግሞ ሰው ከእግዚአብሔር ጋር ስለሚቀጥለው አዲስ ሰማይና አዲስ ምድር ያኛው ክፍል ስለሚናገር እዛ ውስጥ ቁልፉ ነገር ምንድነው? ሰው ከእግዚአብሔር ጋር እንዲኖር የተፈጠረ ፍጥረት ነው። ይሄ በጣም ትልቅ እድል ነው። ከእግዚአብሔር ጋር መኖር። እግዚአብሔር በዘላለም ዘመናት ውስጥ ያለ ሰው ብቻውን የሚኖር ሕያው አምላክ ነው እና ሰው የፈጠረው ታዲያ ለምንድን ነው? ከእርሱ ጋራ ክብሩን አካፍሎት አብሮት እንዲኖር ነው። በዘላለም ውስጥ እንዲኖር ነው። እግዚአብሔር በሚቀጥሉት ዘላለሞች ውስጥ ከፍጥረት በኋላ መኖር የፈለገው ከሰው ጋር ነው። ይሄ እግዚአብሔር ለሰው የሰጠው በጣም በጎ ትልቅ እድል ነው። ራሱ የመዳንም የመስቀሉ ስራም ሰው ወደ እግዚአብሔር የመመለሱም ዋና ዓላማ ከሱ ጋር እንዲኖር ነው እና በሱ ደስ እንዲለው ነው እግዚአብሔር ሰውን የፈጠረው። በሰው ለመጠቀም ሳይሆን እግዚአብሔር ሰውን የፈጠረው ሰውን ለመጥቀም ነው ክብሩን ያካፈለው ማለት። ይሄ በዘፍጥረት 1 እና 2 ሰው የተለማመደው ነበር። በተለይ የመጀመሪያዎቹ ሁለት ሰዎች አዳምና ሔዋን ይሄን ተለማምደዋል። ከእግዚአብሔር ጋር መኖር፣ ከእግዚአብሔር ጋር መነጋገር፣ ክብሩን ማየት፣ የእግዚአብሔርን ድምፅ መስማት ችለዋል። ከኃጢአት በፊት ከውድቀት በፊት ያ ነበር በኤደን ገነት ውስጥ ማለት ነው። የኤደን ገነት ልዩነት ሰው የእግዚአብሔርን ድምፅ መስማቱ ከእግዚአብሔር ጋር መኖሩ ነው። ታዲያ ከዚህ ጋር ተያይዞ አንድ በገነት መካከል እግዚአብሔር ለሰው ቀሲስ እንዳነሳኸው የሰጠው ትእዛዝ ነበረ። እሱን ማየት እንችላለን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ እንደዚህ ይላል። በእግዚአብሔር ኤደን ገነትን ካበጀለት በኋላ የፈጠረውን ሰው ወስዶ በዚያ አኖረው ይላል። በጣም አስደናቂ ስፍራ ነው እግዚአብሔር ያዘጋጀው ገነት። በጣም በብዙ በአራት ወንዞች የተከበበ በጣም የከበሩ ማዕድናት ያሉበት ለሰው ኑሮ ተስማሚ የሆነ በጣም ውብ ስፍራ ማለት ነው። ከምድር የተለየ ስፍራ እግዚአብሔር የሰራው ነበር እና እዛ ውስጥ ሲኖር ግን አንድ ነገር ማድረግ አለበት። እሱም ቁጥር 16 ላይ ያለው ነው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና የሚል። ይሄ በኤደን ገነት መካከል እግዚአብሔር ለሰው ወይንም እግዚአብሔር ከሰው ጋራ ያደረገው ኪዳን ነው ብለን መውሰድ እንችላለን። በተለይ ሕግ ትእዛዝ ሰጪና ትእዛዝ ተቀባይ ስላለው በዚያም ደግሞ የውል ስምምነት አይነት ሀሳብ ስላለው ማለት ነው። በመብላት መሞትና ባለመብላት ዘላለም መኖር የሚል ሀሳብ ውስጡ ስለያዘ ለዛ ምልክት የሚሆን ዛፍ ደግሞ ስላለ ማለት ነው። እና በሰውና በእግዚአብሔር መካከል ይሄ ትእዛዝ አለ ማለት ሰው ለእግዚአብሔር መገዛት ስላለበት እና በዛ አንጻር ሁልጊዜ ሰው ከእግዚአብሔር ጋር ያለው ግንኙነት ስለሚወሰን በሰውና በእግዚአብሔር መካከል ይሄ ትእዛዝ ነበር በዘፍጥረት 2 ላይ። ወደ ዋናው ሀሳብ ለመምጣት በተለይ የተነበበው ክፍል እባብ እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል። እንግዲህ በሰውና በእግዚአብሔር መካከል የነበረ ፍጹም ሰላማዊ ግንኙነት ቅድም ዜድ እንዳነሳው ማለት ነው ሰላማዊ ግንኙነት ነበረ ማለት ኃጢአት አሁን ካመጣው ቀውስ በዘለለ ሰው ከእግዚአብሔር ጋራ ፍጹም የሆነ ሰላም ነበረው ማለት ነው። ፍጹም የሆነ ሰላም እንግዲህ ሰው በጣም የሚፈለግ ማለት ነው። አሁን ምድር ሁሉ የሚፈልገው፣ ሰው ሁሉ የሚፈልገው፣ መንግስታት ሁሉ የሚፈልጉት ቢሊዮኖች ተመድቦ ዛሬ ቢሰራም አልመጣ ያለ ሰላም በኤደን ገነት ግን ፍጹም በሆነ ማለት ነው ሁኔታ ሙሉ በሆነ ሁኔታ ነበር ያ ሰላም። ይሄ በጣም አስደናቂ ነው የነበረው እና ይሄንን ሰላም የሚረብሽ በኤደን ገነት መካከል አንድ ፍጥረት መጽሐፍ ቅዱስ ያስተዋውቀናል፣ እባብ ብሎ ማለት ነው። እንግዲህ በዘፍጥረት ውስጥ መጀመሪያም ቀሲስ አንስተው ነበር፣ መልካም ነበር፣ መልካም ነበር፣ መልካም ነበር ይላል። እግዚአብሔር እንደውም ያደረገውን ሁሉ አየ ይልና በመጨረሻ እነሆም እጅግ መልካም ነበረ ይላል እና ክፉ አልነበረም። ክፉን እግዚአብሔር አልፈጠረም። ታዲያ የዚህ እባብ ምንጭ ማን ነው? ከየት ነው የመጣው? እግዚአብሔር በፈጠረው ዓለም ውስጥ ክፉ ከየት መጣ የሚል ጥያቄ ይነሳ ይሆናል። እንግዲህ መጽሐፍ ቅዱስ ሙሉ አንድ የእግዚአብሔር ሐሳብ ስለሆነ በሌላ የእግዚአብሔር ቃል ክፍል ላይ ይሄ ተብራርቷል። ሁልጊዜም እንደምናነሳው በዚህ እባብ አንጻር የተናገረው እየተናገረም ያለው ሰይጣንን እንደሆነ በአጭር ቃል ማንሳት እንችላለን። በተለይ በራእይ መጽሐፍ ምዕራፍ 12 ቁጥር 9 ላይ ስለዚህ የቀደመ እባብ ወይንም ደግሞ የጥንቱ እባብ ይናገራል። ይሄ የቀደመ እባብ የጥንቱ እባብ በዚያ ክፍል ላይ በጣም ግልጽ ነው። ክፍሉን ማንበብ እንችላለን አንድ አፍታ። በራእይ 12 ቁጥር 9 እንደዚህ ይላል፣ ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ፣ ታላቅም ድምፅ ከሰማይ ሰማሁ እንዲህ ሲል ብሎ ትልቅ ምስጋና እሱ በመውደቁ ምክንያት ለአምላካችን ሲመጣ ቀጥሎ አንድ ቅኔ ይቀርባል ማለት ነው። የሰማይ ዝማሬ ይመጣል። ለምን? ስለወደቀ። ያ አሁን መላእክቱ ተዋግተውት የወደቀው ታላቁ ዘንዶ የተባለው የቀደመው ደግሞ የጥንቱ እባብ ሲል ዘፍጥረት ምዕራፍ 3ን የሚያመለክተን የእግዚአብሔር ቃል ክፍል ነው። ራሱ ተርጉሞታል ማለት ነው የእግዚአብሔር ቃል። ያ እባብ የቀደመው እባብ ታላቁ ዘንዶ እሱ ሰይጣን ዲያብሎስ ነው፣ ከነ መላእክቱ የተጣለው ማለት ነው። ስለዚህ ይሄ እንግዳ ፍጥረት በኦሪት ዘፍጥረት ምዕራፍ 3 ላይ በሰውና በእግዚአብሔር መካከል ያለውን ፍጹም የሚባለውን ያንን ሰላም ሲያደፈርሰው የምናገኝበት የውድቀት ታሪክ መነሻ ነው። እዚህ ጋር ነው የምናየው ማለት ነው። ከራሱ ነው፣ ከሰይጣን ነው። የዚህ የውድቀት ምንጭ ሰይጣን ነው ብለን መውሰድ እንችላለን። ታላቁ ዘንዶ የተባለው የቀደመው እባብ የጥንቱ እባብ የተባለው ሰይጣን ነው፣ ዲያብሎስ ነው ብለን መውሰድ እንችላለን። እሱ ክፉ ነው። እሱ የክፋት ሁሉ ምንጭ ነው። አንድ ጥቅስ መጨመር እንችላለን ከዚህ ጋር በተለይ ጌታችን ኢየሱስ ክርስቶስ ከአይሁድ መምህራን ጋር በነበረው ክርክር ውስጥ በዮሐንስ ወንጌል ምዕራፍ 8 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ ብሎ የአይሁድ ሃይማኖት መሪዎችን እናንተ የአባታችሁ የዲያብሎስ ልጆች ናችሁ ይላቸዋል። የአይሁድ ሃይማኖት መሪዎች ናቸው። ተራም ሰዎች ተራም አይሁዳውያን አይደሉም። እና ይሄ በጣም አስደንጋጭ ነበር ለነሱ። አይ እኛ የአብርሃም ዘሮች ነን አሉት። የአብርሃም ልጆች ነን አይደላችሁም። የአብርሃምስ ልጆች ብትሆኑ እኔ ለመግደል ባልፈለጋችሁ ነበር። ድርጊታችሁ የሚያመለክተው የአባታችሁን ተግባር ነው። እሱ ከመጀመሪያ ይላል ከጥንት ነፍሰ ገዳይ ነበር ይላል አይደል? ይሄን በበላህ ቀን ትሞታለህ። አዎ 8 ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እሱ ከመጀመሪያው ነፍሰ ገዳይ ነበር ይላል። የመጀመሪያዎቹን ሰዎች የገደለ ማለት ይሄን በበላህ ቀን ትሞታለህ ነው ያለው። ያንን ሞት ያመጣ የዛ ነፍሰ ገዳይ ሆኖ ነው እዚህ ክፍል ላይ የገባው ማለት ነው። እሱን በጣም ልብ ማለት ያስፈልጋል። እና ታሪካዊ ክስተት እዚህ ጋር ነው የሚጀምረው። የተበላሸው እዚህ ጋር ነው እና ከሰይጣን ነው ይሄ ክፋት ምንጭ ሆኖ የመጣው ማለት ነው። ነፍሰ ገዳይ ብቻ ሳይሆን ያለው እንደውም እሱ ከመጀመሪያ ነፍሰ ገዳይ ነው፣ ሐሰተኛ ነው፣ በእውነት አልቆመም ይላል። ሐሰተኛ የሐሰት አባትም ነው ይላል። ምንጭ ነው፣ source ነው ማለት ነው። ከየት ነው የመጣው? ከክፉ ነው የመጣው ማለት ነው። ከየት አመጣው? እሱ በራሱ ሐሰተኛ ሆኗል ማለት ነው። አመፀኛ ሆኗል። እና ይሄ አውሬ በኤደን ገነት መካከል ከሴቲቱ ጋር ያደረገው ንግግር አለ። እሱ ጋር ነው ታሪካዊ ክስተቱ የሚጀምረው ማለት ነው። ይሄንን ታሪክ የዚህ የሰውን ውድቀት ታሪካዊ መነሻ ከዘፍጥረት ምዕራፍ 3 ላይ ነው መጀመሪያ ያለብን ማየትም ያለብን። የዛ ደግሞ ምንጩ ሰይጣን ነው፣ ክፉ ነው ማለት ነው። እርሱን ነው ዘፍጥረት 3 እንግዲህ የሚያስተዋውቀን ማለት ነው።
ክብር ለአምላካችን ለእግዚአብሔር ይሁን። ወንድማችን አዲስ ጸጋ ይብዛልህ። ዜድዬ ወደ አንተ እመጣለሁኝ። እንግዲህ ይሄ እግዚአብሔርና ሰው መካከል የነበረው መልካም ግንኙነት፣ ጤናማው ኑሮ፣ ሰላማዊ ኑሮ እንዴት በአንድ አካል እንደደፈረሰ ነው አሁን አዲስዬ በደንብ ያስቃኘን። እንግዲህ የሰው ውድቀት ብለን በዋና ርዕስነት ነው ያነሳ ነው። ለካ ከሰው ውድቀት ደግሞ የቀደመ ቀዳሚ የወደቀ አለ ቀድሞ። ያ የወደቀ አካል ነው እንግዲህ በእነዚህ ሰዎች ሕይወት ላይ እንዲህ አይነት ነገር ያመጣው። ቅድም የተነገረው በራእይ 12:9 ላይም በዮሐንስ ወንጌል ምዕራፍ 8:44 ላይም ባህሪው ተገልጧል። ነገሩ ሰፋ አድርጎ እሱ ትምህርት እንዳይሆንብን እሱንም ጠቆም አድርገህ አጠቃላይ ይሄ የነበረውን ነገር የተበላሸውን ነገር ደግመህ አንተም እንደዚሁ ብዳስስልን።
እሺ፣ ከወንድም አዲስ በኋላ ያሉትን ቁጥሮችን አጠር አድርጌ ለማቅረብ እወዳለሁ። በዚህ በመጽሐፍ ቅዱስ ውስጥ ቅድም አዲስ እንዳለው ዘፍጥረት ምዕራፍ 1 እና ምዕራፍ 2፣ መጨረሻ ደግሞ የዮሐንስ ራእይ ምዕራፍ 20 እና ምዕራፍ 21፣ በእነዚህ አራት ክፍሎች ውስጥ ኃጢአትን አንመለከትም። ምክንያቱም መጽሐፍ ቅዱስ ስለ ፍጥረት ይነግረናል። ከዛ ደግሞ ስለ ውድቀት ይነግረናል። ከዛ በኋላ እንዴት ነው ከውድቀት የዳን የሚለውን ይነግረናል። መጨረሻ ደግሞ ማለት ነው ከዳንም በኋላ እንዴት ነው የምንኖረው የሚለው ነገር ይነግረናል ማለት ነው። አራት ነገር ነው የምንመለከተው ማለት ነው። ስለዚህ በፍጥረትና ደግሞ በኋላ ከእግዚአብሔር ከጌታ ጋር የምንኖርበትን ማንነት ደግሞ ማለት ነው ስለሚነግረን አራት ክፍሎች ብዙ ጊዜ ኃጢአት የለባቸውም ማለት እንችላለን። ግን ከምዕራፍ 3 በኋላ ያሉት ሁሉ ደግሞ የመጡት ምዕራፍ 3 ላይ ያለው ማንነት ነው ማለት ነው። ምዕራፍ 3 ላይ ጠቅላላ አድርገን ስንመለከተው ምዕራፉን ራሱ በአራት ከፍለን መመልከት እንችላለን። ምዕራፍ 3 የመጀመሪያው ምንድን ነው? ይሄ ኃጢአትና የኃጢአት መነሻነቱን ነው ምዕራፍ 3 ላይ። ሁለተኛ ተስፋ እንመለከታለን ምዕራፍ 3 ላይ። ከዛ በኋላ እግዚአብሔር እንዴት ተስፋ እንደሰጠ እንመለከታለን። ሶስተኛ የእግዚአብሔርን ጸጋ እንመለከታለን። ምክንያቱም ከወደቁ በኋላ ለአዳምና ለሴቲቱ እግዚአብሔር ቁርበት እንዳለበሳቸው የምናይበት ክፍል ማለት ነው። አራተኛ ደግሞ የእግዚአብሔርን ፍቅር እንመለከታለን ማለት ነው በዚህ በምዕራፍ 3 ውስጥ ማለት ነው። እኛ ግን አሁን ተስፋም ሌላ ወንድሞችም ስለሚያነሱት እኛ focus የምናደርገው ኃጢአት ላይ ውድቀት ላይ ስለሆነ ማለት ነው። ስለዚህ ይሄ አሁን ቅድም የተገለጠው ማንነት ወደ ሴቲቱ ከመጣ በኋላ አንድ ጥያቄ ነው የሚያቀርበው ማለት ነው። የመጣው አካል ወደ ሴቲቱ ማለት ነው የጀመረው ጥያቄውን ከተሰጣቸው አይደለም ከተከለከሉት ነው ያነሳው። Question ያደረገው ማለት ነው። ጥያቄ ያቀረበው ከተሰጣቸው የተሰጣቸው ምንድናቸው አላለም። የተከለከላችሁት ምንድን ነው ነው። ለምን እንደው ሲባል ማለት ነው እዛው ክፍል ላይ እንመለከተዋለን። የተከለከልኩበት ይሄ እግዚአብሔር የከለከላችሁ በዚህ ምክንያት ነው የሚለውን ሀሳብ ለማስገባት ነው። አሁን ቁጥር 1 ላይ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዝዟልን አላት ማለት ነው። ስለዚህ ጅማሮ ካላቸው አይደለም፣ ከየት ነው ማለት ነው? ከሌላቸው ነው ማለት ነው። ለምን ነው ሲባል ማለት ነው ቅድም እግዚአብሔርና በሰው መካከል የነበረው ትእዛዝ ነበረ ማለት ነው። ስለዚህ ትእዛዙ ደግሞ ማለት ነው የመከልከል ስለሆነ ያ የመጣውም አካል ያንን ትእዛዝ እንዲያፈርሱ ነው ኃይል የሚፈልገው ማለት ነው። ስለዚህ ከከለከላቸው ጀመረ ማለት ነው። አሁን ከከለከላቸው ለምን ጀመረ ካለ ማለት ነው እዚሁ የመጽሐፍ ቅዱስ ላይ እናንብበው ለምን እንደከለከላቸው። ቁጥር 5 ላይ ቁጥር 4 ላይ እባቡም ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካሙና ክፉ የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት ማለት ነው። ስለዚህ ቁጥር 2 ላይ የተከለከለበትን ጥያቄ ያነሳው ይህን ሀሳብ በእሱ አእምሮ ውስጥ ለመጨመር ነው ማለት ነው። ስለዚህ ቀጥታ መጣ። ከተከለከሉት ከጀመረ በኋላ እሷ አንድ ነገር ታደርጋለች፣ ምላሽ ትመልሳለች። አንዳንድ ጊዜ እኛ ያው ትእዛዙን ላይ ነው focus የምናደርገው እንጂ ከዛ በፊት የተፈጸሙ አንዳንድ ክፍተቶች ነበሩ፣ እንደ ኃጢአትም ባንቆጥራቸው፣ ነገር ግን ሕግ ስለሌለ ማለት ነው። ግን ሴቲቱ ያደረገችው አንዳንድ ነገሮች ነበሩ ማለት ነው። አሁን ለምሳሌ በእግዚአብሔር ትእዛዝ ላይ የራሷን ቃል ጨምራለች አይደለ? ቁጥር 2 ላይ ሴቲቱም ለእባብ አለችው በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔርም አለ እንዳትበሉትም ከእርሷም አትብሉ አትንኩትም ማለት ነው። ይሄ አሁን ሴቲቱ በእግዚአብሔር ቃል ላይ ወይም በእግዚአብሔር ትእዛዝ ላይ ጨምራለች ማለት ነው። አሁን ይሄንን ጨምራለች አልጨመረችም ብለን ልናነሳ አንችልም ማለት ነው። ምክንያቱም በእግዚአብሔር ቃል ላይ መጨመር ኃጢአትና ኃጢአት እንደሆነ የተጻፈ ያው ሕግ ስለሌለን ማለት ነው። ነገር ግን የዛን ጊዜ ሕሊና ስለነበረ በዛ መመልከት እንችላለን ማለት ነው። ስለዚህ መጀመሪያ ሴቲቱ ከመብላቷ አስቀድማ ማለት ነው በእግዚአብሔር ላይ ወይም በእግዚአብሔር ትእዛዝ ላይ ወይም በእግዚአብሔር ቃል ላይ የራሷን ቃል ጨምራለች ማለት ነው። እንቀጥል። እባብም ለሴቲቱ አላት፣ ሞትንም አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካሙና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት ማለት ነው።
እንዲከፈቱ
አሁን መንደርደሪያው መጣ፣ ሴቲቷም ጥሩ መለሰችለት። ስለዚህ አሁን ለመጣው አካል ክፍት ይሆንለት ነው መንገዱ ማለት ነው። ስለዚህ ያ እባብ okay፣ ስለዚህ ብትበሉ እንዲህ ትሆናላችሁ፣ እንደሱ ትሆናላችሁ የሚል ሀሳብ አመጣ ማለት ነው። አሁን እዚህ ላይ የመጣው አካል በሴቲቱ ላይ እየሰራ ያለው ማለት ነው እንድትበላ ሀሳብ ነው አይምሯ ሲጨምር ያለው ማለት ነው። ምክንያቱም በጌታ በኢየሱስ ክርስቶስ የመጨረሻው ሳምንታት ስንመለከተው በይሁዳ ውስጥ ሀሳብ አስገባ ነው የሚለው ማለት ነው። ስለዚህ ሀሳብ ነው አቅም ያለው ማለት ነው። ሀሳቡ ነው ምን እንደሚለው ማለት ነው በኋላ በተግባር የሚገለጠው ማለት ነው እንጂ የመጣው ወደ ሴት የመጣው ሰይጣን እጇን አስይዞ አላስበላም። ምን ያደረገ ነው ማለት ነው? ሀሳብ በአእምሮ ውስጥ እየጨመረ ነው ማለት ነው። እና ይሄን ካለ በኋላ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይን የሚያስጎመጅ ለጥበብ መልካም እንደሆነ አየች ይላል ማለት ነው። አሁን ያ በገነቱ ስንት ዓመት እንደኖሩ ባናቅም፣ ነገር ግን እባቡ ከመምጣቱ በፊት ያንን ዛፍ ታያለች ብለን እናምናለን አይደለ? ምክንያቱም ከገነት ውጭ አይደለም፣ በገነት ውስጥ ያለ ነው ማለት ነው አይደለ? ምክንያቱም ሲሰጣቸውም አይተውታል። ነገር ግን እባቡ እስኪመጣ ድረስ ማለት ነው ለመብላት ያማረ የሚያስጎመጅ እንደሆነ እንኳን ማለት ነው አልተጻፈም። የሰይጣን ሀሳብ ከመጣ ግን ማለት ነው አይኖቻቸው okay አለ ማለት ነው። በጣም የሚገርማችሁ ነገር በአዲስ ኪዳንም የዲያብሎስ ክፋት ወይ ደግሞ የዲያብሎስ ፈተና ሁልጊዜ ከአይን አምሮት ጋር ይገናኛል። አሁን ለምሳሌ እስቲ በዚህ በአንደኛ የዮሐንስ መልእክት ምዕራፍ 2 ላይ ማንበብ እንችላለን አይደለ? ምዕራፍ 2 ቁጥር 15 የመጀመሪያው ዮሐንስ መልእክት ላይ ምን የሚለው? ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት ስለ ገንዘብ መመካት ይቀጥላል። ስለዚህ በአዲስ ኪዳን እንኳ ማለት ነው የዲያብሎስ ስራ በዓይን ነው ማለት ነው። ሀሳብ ያስገባል፣ ለዓይን አምሮት ምን ያደርጋል ማለት ነው? ሰው እንዲያደላ ያደርጋል ማለት ነው። ጌታ ኢየሱስ ክርስቶስንም በዚህ በማቴዎስ ወንጌል ምዕራፍ 4 ላይም ዲያብሎስ ከተፈተነው ፈተና አንደኛው የዓለምን ክብር የዓለምን መንግስትን በማሳየት ነው አይደለ? ወድቀህ ብትሰግድልኝ የሚለው ማለት ነው። ስለዚህ ዲያብሎስ ወይ ደግሞ የመጣው ሰይጣን ሴቲቱ ላይ የሰራው ነገር ምንድነው ካለ ማለት ነው የኃጢአት መነሻ የሆነውን ሀሳብ ነው በሷ ውስጥ እየጨመረ ያለው ማለት ነው። ስለዚህ በዚህ ንግግሩ ሴቲቱ ሐሰተኛ ያደረገችው እግዚአብሔርን ነው። ምክንያቱም የእግዚአብሔር ቃል አትብሉ በበላችሁ ቀን ሞትን ትሞታላችሁ ነው። የሰይጣን ቃል ግን ማለት ነው ይቀየራል። አትሞቱም፣ እንደውም ጭራሽ እንደ እግዚአብሔር ትሆናላችሁ ማለት ነው። ስለዚህ አሁን እቺ ሴት የእግዚአብሔር ቃል መጨመር ላይ ብቻ አይደለም፣ በእግዚአብሔርም እንኳን አላመነችም። በእግዚአብሔር ቃል አላመነችም። አለማመን ራሱ ምንድን ነው? ኃጢአት ነው ማለት ነው። ነገር ግን የመጀመሪያው ኃጢአት ግን እኛ የምንለው በመጨመሯ ባለማመኗ ሳይሆን የመጀመሪያው ኃጢአት የምንለው ማለት ነው ከዛ በኋላ ቆርጣ በላች ማለት ነው። ያ የእግዚአብሔርን ትእዛዝ ተላለፈች ማለት ነው። ስለዚህ አሁን ሂደቱ የመጨረሻውን ኃጢአት ከመስራቷ በፊት የመጣችበትን መንገድ እንኳን ስንመለከት ለኃጢአት ለመስራት መንገድ ከመጣው ሰይጣን ጋር እራሷ የከፈተች ነው ማለት ነው እንጂ no እያለች ወይም ደግሞ የተከላከለች አይደለም ማለት ነው። ስለዚህ ሰይጣን ሀሳብ አስገባ፣ ያን ሀሳብ ደግሞ በመጣው ሀሳብ ደግሞ እንድትመለከት አደረገ፣ የእግዚአብሔርን ትእዛዝ እንዲተላለፉ ሆነ ማለት ነው። ስለዚህ ከዛ በኋላ ነው የሰው ልጅ የመጀመሪያውን ውድቀትን በዘፍጥረት ምዕራፍ 3 ውስጥ የምናየው ማለት ነው።
ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ለወንድማችንም ዘመዴ ጸጋ ይብዛልህ። ጥቂት ደግሞ ረፍት አድርገን ተመልሰን እንመጣለን። ተመልሰናል ተመልካቾቻችን፣ እግዚአብሔር አምላካችን እየረዳን ነው። እንቀጥላለን። እንግዲህ የሰው ውድቀትን እያየን ያለ ነው። በተለይ በኦሪት ዘፍጥረት ምዕራፍ 3 ላይ ከሁለቱም ወንድሞቼ በተብራራው የእግዚአብሔር ቃል ብዙ እንደተጠቀማችሁ ተስፋ አደርጋለሁ። በተለይ አሁን ወንድሜ ዜድ ያነሳው እንዴት ሀሳባቸውን እንዳበላሸ ገብቶ ቀድሞ የወደቀው እንዴት ገብቶ ሀሳባቸውን እንዳበላሸ ነው የምናየው። ከእግዚአብሔር በላይ ሀሳቢ፣ ከፈጠራቸው በላይ ተቆርቋሪ፣ ያጡት ነገር ያሳጣቸው ነገር በማስመሰል እኔ ቢገርመኝ ቶሎ ቶሎ ለዚህ ሀሳብ ልባቸው መከፈቱ፣ ሀሳባቸው መበላሸቱ። እንደውም ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ የቆሮንቶስ ክርስቲያኖችን በተናገረበት ክፍል እንደ ማስጠንቀቂያ አድርጎ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ከቁጥር 1 ጀምሬ ባነበው፣ በጥቂቱ ሞኝነት ብታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ አለ ጳውሎስ። ተንኮሉን አመጣው፣ እንዴት ሐሳብ እንደሚያበላሽ። እባብ በተንኮሉ ነው ያለው። ተጨማሪ የክፋት ስም ነው የሰጠው። ነፍሰ ገዳይ፣ ሐሰት፣ በራሱ የማይቆም የሐሰት አባት፣ ተንኮለኛ ብዙ አለው ስሙ። እና ጳውሎስም እንደዚሁ ዛሬም ድረስ ከዚህ ተንኮሉ አንድ ቀን እስኪገደብ ድረስ ያው ይቀጥላል። ስለዚህ እንዲህ ከሆነ የሰው ውድቀት እውን ሆኗል ማለት ነው። ኦሪት ዘፍጥረትን 3ን ስንዳስስ የሰው ውድቀት እውን ከሆነ ያ ውድቀት ደግሞ ያ ውድቀት ውድቀት ብቻ አይደለም። ያ ውድቀት በራሱ ኃጢአት ነው። ስለዚህ ያ ውድቀት ተከትሎ ሰው ምን ሆነ? ኃጢአተኛ ሆነ ማለት ነው። ስለዚህ ያንን ነገር ደግሞ ምንድን ነው ኃጢአት? ከዚህ ውድቀት ጋር ተያይዞ እንደዛ የከበረው እንደዛ ከፍ ያለው ይሁን ያልተባለው በእግዚአብሔር መልክ ምሳሌ የሆነው ሰው ወደቀ። ውድቀቱ ደግሞ ኃጢአት ምንድን ነው? ኃጢአት እንደው ቀላል ነው ወይ? እንደው አሁን ሰው እንደሚያስበው ነው ወይ? ሰው ኃጢአት ምንድን ነው በራሱ ከትርጉሙ ጀምሮ ብናየው አዲስ።
እግዚአብሔር የተባረከ ይሁን። እንግዲህ በዚህ ሰዓት አሁን ይሄንን ውይይታችንን የሚከታተል ግን በእውነት እግዚአብሔርን እፈልጋለሁ የሚል ቆም ብሎ ማሰብ አለበት። እንግዲህ ሃይማኖት በትክክል እግዚአብሔርን መፈለግ፣ እግዚአብሔርንም አግኝቶ ማረፍ እና ከእሱ ጋር ህብረት ማድረግ ከሆነ እንግዲህ የእግዚአብሔር ቃል ከእግዚአብሔር አፍ የወጣና የእግዚአብሔር እስትንፋስ ያለበት ነው። ይሄ የእግዚአብሔር ቃል የሰው ሐሳብ ወይንም የሰው አእምሮ ጭማቂ አይደለም፣ ፈጠራም አይደለም። ይሄ የሕያው እግዚአብሔር እስትንፋስ ያለበት እግዚአብሔር ለሰዎች ያለውን ዘላለማዊ ሐሳብ የምንረዳበት ብቸኛ መንገድ ነው እና በተለይ በዚህ ወቅት ይሄንን የሚሰሙን ሰዎች ቆም ብለው እስቲ ምንድን ነው እነዚህ ሰዎች የሚሉት ብሎ ሊሰማ ይገባል። ለእውነት በርን መዝጋት፣ ለእውነት ልብን መዝጋት፣ እውነት ላይ ማመፅ በጣም የተለመደ ነው። በተለይ አሁን በእግዚአብሔር ቃል ላይ ሰይጣን እየዋሸ ነው በምድራችን ላይ ማለት ነው። ሰው ይሄንን ዘግቶ ነው ስለ እግዚአብሔር ሊያወራ የሚሞክረው። ሃይማኖት አለ የሚለው መጽሐፍ ቅዱስ አስቀምጦ ነው። መጽሐፍ ቅዱስ ዘግቶ ነው። መጽሐፍ ቅዱስ ከድኖ ጠቅልሎ አስቀምጦ ነው ስለ እግዚአብሔር ለማውራት የሚያስበው። እንደሱ ግን አይሆንም። የእግዚአብሔር ቃል መታወቅ አለበት። እግዚአብሔር ፈቃዱን ሁሉ የገለጠበት ነው እና ሰው ቆም ብሎ እንዲያስብ አሁን የምንለውንም በትኩረት እንዲሰማ ነው በዚህ አጋጣሚ መልእክት የምናስተላልፈው ማለት ነው። አሁን ዜድ እያነሳው ነበረ በዚህ ክፍል ላይ አንዱም እኮ አመፅ የእግዚአብሔር ቃል ላይ ነው። የእግዚአብሔርን ሰይጣን ሁሌም የሚዋሸው የእግዚአብሔር ቃል ላይ ነው። እግዚአብሔር እውነት ነው። እሱ ግን ሁልጊዜ በእግዚአብሔር ቃል ላይ ሐሰተኛ ይዋሻል ማለት ነው። እግዚአብሔር በሚናገረው እውነት ላይ ሌላ የራሱን ይሰራል። ፈቅ ብሎ እንደሱ አይነት ብሉ ከሆነ አትብሉ፣ አድርጉ ከሆነ አታድርጉ፣ አታድርጉ ከሆነ አድርጉ ይሰራል ማለት ነው እና ሰውን ያታልላል፣ ያስታል። ስለዚህ ዓለሙንም ሁሉ የሚያስት ተብሏል። ግብሩ ነው። ዛሬም አልተወም በዚህ እግዚአብሔር ቃል ላይ ማለት ነው። ጌታ ኢየሱስ ጋር እንኳ ሲመጣ ቃል ጠቅሶ ነው የመጣው። የሆነ ሐሳብ መሀል ቆርጦ የሆነ ቃል ይዞ ነው የመጣውና በእግዚአብሔር ቃል ላይ ነው የሚዋሸው፣ ሐሰተኛ ነው። እና ሰው ቆም ብሎ ማየት እግዚአብሔር ምንድን ነው የሚለው ብሎ ቃሉን መመርመር በጣም አለበት።
ሰው በጣም ብዙ ትምህርት ይማራል። አእምሮ ተሰጥቶት ብዙ እውቀት ያገኛል። በትምህርት ቤት፣ በኮሌጆች፣ በዩኒቨርሲቲዎች እውቀት ይሰበስባል። ግን እግዚአብሔር የሚለውን እና የእግዚአብሔርን ሐሳብ የቱ ነው ብሎ ለመረዳት ለእግዚአብሔር ቃል ግን ብዙ ሰው ቦታ የለውም። ከእውነት ተጣልቶ ለእውነት ጆሮውን ደፍኖ ነው የሚኖረው እና መንፈስ ቅዱስ በምድራችን ላይ ይሄንን እግዚአብሔርን ማወቅ እንዲያመጣም እንጸልያለን። ይሄ ናፍቆታችን ረሃባችንም ጭምር ነው። በሰው አእምሮና በሰው አስተሳሰብ ላይ ይሄንን ጨለማ የሚያመጣ ያ ክፉ ስለሆነ እንግዲህ ኃጢአት ምንድን ነው ካልን የመጀመሪያው እግዚአብሔር ላይ ማመጽ ነው። ኃጢአት የሚባለው ነገር ለምሳሌ ከዘፍጥረት ምዕራፍ 2 ቁጥር 16 ላይ እንዳየነው እግዚአብሔር ሰዎችን በገነት ለአዳም በገነት መካከል ካለው ከዛፉ ትበላለህ፣ ከየትኛውም ግን በዚያ በገነት መካከል ካለው ከዛፉ ፍሬ እንዳትበላ፣ ከእሱ በበላህ ቀን ሞትን ትሞታለህ የሚል ትእዛዝ አለ፣ ቃል አለ ማለት ነው። ስለዚህ እዚህ ይሄንን ቃል ላይ ማመጽ ወይንም ከዚህ ቃል ጋር መተላለፍ ኃጢአት ይባላል። እንግዲህ የመጀመሪያው ነገር እሱ ነው። እግዚአብሔር ያለውን አለማድረግ ነው ኃጢአት። እግዚአብሔር ምን ተናግሯል? ይሄን ተናግሯል። ይሄንን እውነት ልክ አይደለም ብሎ ማለት ከዚህ እውነት ተቃራኒ መሄድ ኃጢአት ይባላል። እሱ የመጀመሪያው ነገር ነው። ኃጢአት ለእግዚአብሔር ቃልና ለእግዚአብሔር ፈቃድ አለመገዛት ብለን መውሰድ እንችላለን ቃሉን ለመተርጎም፣ ወይንም በእግዚአብሔር እውነት ላይ እምቢ ማለት አመፃ፣ አመፀኝነት። አመፅ ማለት እምቢተኝነት ነው። እምቢ ማለት ነው ኃጢአት ብለን መውሰድ እንችላለን። ይሄ ከእግዚአብሔር ጋር መተላለፍ፣ እግዚአብሔር የተናገረውን አለማመን ነው ኃጢአት የሚባለው። እንግዲህ ይሄን በተለያየ አይነት ሁኔታ መውሰድ እንችላለን። አሁን ዛሬ ሰው ከእግዚአብሔር ፈቃድ እግዚአብሔር ያለው አለ፣ በቅዱስ ቃሉ ተጽፏል። ከዚህ ውጪ የሆነ ህይወት አካሄድ፣ ከቃሉ ውጪ የሆነ አስተሳሰብ በሙሉ ኃጢአት ነው። ኃጢአት ነው። የመጀመሪያው ኃጢአት ይሄ ነው ብለን መውሰድ እንችላለን። በቃ ኃጢአት የሚለውን ለመተርጎም ያክል።
ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ ኃጢአት ማለት ከውድቀት በኋላ ኃጢአት ሆኗል። ኃጢአት ምንድን ነው ብለን ከትርጉሙ ከስሙ ከትርጓሜዎች ብዙ ነው፣ ብዙ ይላል መጽሐፍ ቅዱስ ላይ ብዙ እንላለን እና አያይዘህም ዘመድዬ ውጤቶቹ የኃጢአት ውጤትም በዛው ሰዓታችን ለመጠቀምም ኃጢአት ማለትና አዲስዬ ባለው ላይ አክለህም ውጤቶቹንም ጭምር አብረህ ብትነግረን።
አሁን ቅድም እንደተነሳው ምዕራፍ 3 ላይ በእባቡ አማካኝነት ሴቲቱ ያንን ቆርጣ ከበላች በኋላ በእግዚአብሔር ላይ የተደረገው ነገር ምንድነው ከተባለ አመጽ ነው። ያ ምንድነው? ትእዛዝን መተላለፍ ነው። ኃጢአት አመጽ እንደሆነ በዚህ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 4 ላይ ይነግረናል። ቀጥታ ማለት ነው። ኃጢአት ምዕራፍ 3 ቁጥር 4 ላይ ኃጢአት የሚያደርግ ሁሉ አመፃን ደግሞ ያደርጋል። ኃጢአት አመጽ ነው። በቃ ዘጋ ማለት ነው። ያ ምንድነው? በእግዚአብሔር ነገር ላይ እምቢ ማለት ማለት ነው። እምቢተኝነትን ኃጢአት ነው ማለት ነው። ነገር ግን ብዙውን ጊዜ እኛ አታርግ የተባለው ነገር ብቻ ነው ኃጢአት አድርገን የምንቆጥረው ማለት ነው። ግን መጽሐፍ ያ ብቻ አይነግረንም። አድርግ የተባለው ነገር ራሱ አለማድረግ ኃጢአት ነው፣ አመጽ ነው። ያም ለእግዚአብሔር ቃል ድጋፍ አለን። ለምሳሌ በዚህ በያዕቆብ መልእክት ምዕራፍ 4 ቁጥር 17 ላይ ማንበብ እንችላለን። ምዕራፍ 4 ቁጥር 17 ላይ እንግዲህ በጎ ለማድረግ አውቆ ለማይሰራ ኃጢአት ነው። እዚያ ኃጢአት በ negative ም positive ም መመልከት እንችላለን ማለት ነው። ያ ማለት ነው አታድርግ የተባለው ነገር ማድረግ ኃጢአት ነው። አድርግ የተባለው ነገር ማለት ነው አለማድረግም ኃጢአት ነው ማለት ነው። ስለዚህ በሁለቱም መንገድ ኃጢአትን መውሰድ እንችላለን ማለት ነው። ነገር ግን የመጀመሪያዎቹ ሰዎች አዳምና ሔዋን ግን የሰሩት ኃጢአት ግን ማለት ነው አታድርግ የተባሉት ነገር በማድረግ የተገለጠ ነው ማለት ነው። አሁን ግን ባለንበት ዘመን ግን ማለት ነው የሚከፋው ኃጢአት ግን ማለት ነው አድርግ የተባለው ነገር ባለማድረግ ነው የሚከፋው ማለት ነው። በጎ ነገር አውቆ ለማይሰራ ለተባለው በአሁን ሰዓት ደግሞ በጣም የሚከፋው ያ ነው ማለት ነው። ስለዚህ የመጀመሪያዎቹ ሰዎች አዳምና ሔዋን የሰሩት ኃጢአት ግን ማለት ነው ትእዛዝን በመተላለፍ በእግዚአብሔር ላይ አመፃን ማድረግ ነው ማለት ነው። እና በተለይ መንገድ መፍታት ለምሳሌ ኢላማን መሳት ራሱ ኃጢአት ነው።
መተላለፍንም ኃጢአት ነው። ስለዚህ ኃጢአትን እግዚአብሔር የሚጸየፈው የእግዚአብሔር ማንነት ያልሆነ ነገርን ማድረግ ነው ብዙ ጊዜ ማለት ኃጢአት ስንመለከት። ስለዚህ ይህ ኃጢአት ግን ብዙ ነገሮችን ወልዷል፣ ውጤቶች አሉት ማለት ነው። ለኃጢአት ብቻ አይደለም። ለምሳሌ ጽድቅን ብንመለከት የጽድቅን ፍሬ አለው አይደለ? አዎ፣ የጽድቅን ፍሬ አለው። በዛው ትይዩ ኃጢአትም ማለት ነው ምን አለው? ውጤት አለው ማለት ነው። ያለ ውጤት አይሆንም ማለት ነው። በዚህ በኦሪት ዘፍጥረት ምዕራፍ 3 ውስጥ የኃጢአትን ውጤትን መመልከት እንችላለን። ብልሽትነት መጥቷል። ብልሽትነት የመጣ ማለት ነው ከሶስት አቅጣጫ ነው። ወይም ደግሞ መለያየት፣ ሰላም መድፈረስ የመጣው ከሶስት አቅጣጫ ነው። አንደኛ አቅጣጫው እግዚአብሔር ከሰው ጋር ያለው ግንኙነት ምን ሆኗል ማለት ነው? ተበላሽቷል ማለት ነው። ያ ብቻ አይደለም፣ ኃጢአት ሰው ከሰው ጋር ያለውንም ግንኙነት አበላሽቷል ማለት ነው። ምክንያቱም ምዕራፍ 3 ላይ አዳም ሴቲቱን እንትን ሲል እንመለከታለን አይደለ? ሲኮንን እንመለከታለን አይደለ? ምዕራፍ 2 እኮ መጨረሻው ቁጥር ላይ ግን ስለመጣች ሲያመሰግን እግዚአብሔር ሲያከብር እንመለከትና ምዕራፍ 3 ላይ ግን ያ ሲመጣ ግን ማለት ነው የሰጠኝ በሚል ቋንቋ ሲገልጥ እንመለከታለን። ያ ብቻ አይደለም፣ ሰውም ከእንስሳት ጋር የነበረው ግንኙነት ጤናማ አልነበረም። አራተኛ ግን ሆኗል። ያ ምንድነው? ሰው ከራሱ ጋር ራሱ ማለት ነው ጤነኛ አይደለም። ከሰው ጋር ብቻ አይደለም፣ ሰው ከራሱ ጋር ጤነኛ አይደለም። በዚህ በኤፌሶ መልእክት ምዕራፍ 2 ሁለተኛው አንቀጽ ላይ አንድ ቃል ትዝ ይለኛል። እርሱ ሰላማችን ነው ይላል ጌታ ኢየሱስ ክርስቶስ ማለት ነው። እና ይህንን ሰላም ስንመለከት ከዘፍጥረት ምዕራፍ 3 ጋር እንዲሁም አገናኘት እንችላለን። ያ ምንድነው? ለምሳሌ ሰው ከእግዚአብሔር ጋር ሰላም የሆነው በማን ነው? በክርስቶስ ነው። ሰው ከሰው ጋር ራሱ ሰላም የመጣው በማን ነው? በክርስቶስ። ሰው ራሱ ከራሱ ጋር ሰላም እንዲሆን ያደረገው ማለት ነው የእሱ ማንነት አይደለም። እዚህ ኃጢአት ሰውን ራሱ እንዲፈራ አድርጓል። አሁን የእግዚአብሔር ድምፅ ሲሰማ አዳም ምንድን ያደረገው? ፈራ። ጭራሽ ምን አለ? ተሸሸኩ አለ። ፈራው ተሸሸኩ አለ ማለት ነው። የኃጢአት ውጤት ነው። ፍርሃት ራሱ የኃጢአት ውጤት ነው ማለት ነው። ያ ምንድነው? ድምፁ በሰማ ጊዜ አዳም ፈራ፣ ተሸሸገ ማለት ነው። ያ ማለት ነው ሰው እንኳን በኃጢአት ምክንያት ከራሱ ይደበቃል፣ ከራሱ ጋር ሰላም አይደለም ማለት። ስለዚህ የመጀመሪያው ማንነት የምናገኘው በዘፍጥረት ምዕራፍ 3 ውስጥ ማለት ነው እግዚአብሔር ከሰው ጋራ፣ ሰው ከሰው ጋራ፣ ሰው ከእንስሳት ጋራ፣ ሰው ከራሱ ጋራ ያለው ማንነት ተበላሽቷል ማለት ነው። ሁለተኛው ውጤት የምንመለከተው እዚሁ ክፍል ላይ ቅድም እንዳነሳሁት ፍርሃት ነው። ያ ምንድነው? ሁልጊዜ ኃጢአተኛ ሰው የእግዚአብሔርን ድምፅ ይፈራል። ለምን እንደው ካለ ማለት ነው እግዚአብሔር በባህሪው ቅዱስ ነው። ስለዚህ በፊቱ ሊሆኑ የሚችሉ ሰዎችን ወይም ደግሞ የእግዚአብሔር ድምፅ ሊሰሙ የሚችሉ ሰዎችን ቅዱሳን ናቸው መሆን ያለባቸው። ያለበለዚያ የእሱ ቅድስና ከኃጢአት ካለው ማንነት ጋራ ትብብርና ቁርኝነት የለውም ማለት ነው። ስለዚህ ሰው ኃጢአትን እንደሰራ አዳም ኃጢአትን ከሰራ በኋላ በእግዚአብሔር ዘንድ የሰማውን ድምፅ ሲያስፈራ እንመለከታለን ማለት ነው። ሌላው በበላችሁ ቀን ሞትን ትሞታላችሁ ተባለ። ያንን ሞት የስጋ ሞት immediately ባናይም ከእግዚአብሔር ሕልውና ግን መውጣትን እናያለን ማለት ነው። ከእግዚአብሔር ሕልውና መውጣትን ማለት ነው። ይሄ በዘፍጥረት 3 በኃጢአት ምክንያት የመጡ ውጤቶች ናቸው ማለት ነው። ግን በጣም ዋናው ኃጢአት ስንመለከት ከሞት ጋር ማቆራኘት አለብን፣ ውጤቱ በተለይ ማለት ነው። ምክንያቱም ኃጢአት የሚደመደመው በሞት ስለሆነ ማለት ነው። ስለዚህ የእግዚአብሔርን ትእዛዝ የተላለፉት አዳምና ሔዋን ትልቁ የኃጢአት ውጤት የምናገኘው በሞት ነው ማለት ነው።
ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወንድማችን ዘመዴ ጸጋ ይብዛልህ። አዲስዬ ያው እዚህም ላይ የምታክለው ነገር ካለ የኃጢአት ውጤቶችን ነው እያየን ያለ ነው። ኃጢአት ብቻው አልመጣም፣ በሱ አልቆመም፣ እንደ መጀመሪያው አልቀለለም። ውጤቱ በጣም ከድርጊቱ በዝቷል። አይደለ? እግዚአብሔር ሁልጊዜ ልክ የሚሆነው እግዚአብሔር ነው። እግዚአብሔር ያለው ነው ልክ። አሁን የመጀመሪያው ያ ተንኮለኛ እባብ የተባለው ያለው አይደለም፣ ነገር በሌላ መንገድ ሆኗል፣ እንዳልሆነ ሆኗል። ስለዚህ የዚህ የኃጢአት ውጤት እንደው የት ድረስ ደረሰ? አያይዘህ መስፋፋቱን ጭምር ብታብራራልን።
አዎ፣ እግዚአብሔር የተባረከ ይሁን። እንግዲህ የምናነሳው ስለ ሰው ብልሽት ነው። በጣም ዜድ በጣም በጥሩ ሁኔታ ያንን ብልሽት አሳይቶናል። እንግዲህ ዘፍጥረት 1 ላይ ያየነው ያ ገዢነት፣ ያ ዘላለማዊነት፣ ያ ከእግዚአብሔር ጋር የነበረ ቅዱስ ህብረት ማለት ነው። የተቀደሰ ህብረት፣ ያለ ኃጢአት የሆነው ህብረት፣ የእግዚአብሔርን ድምፅ መስማት፣ በህልውናው መደሰት፣ ያ በሙሉ ጠፋ። ውጤቱ ማለት ነው። አሁን ብዙ ጊዜ ድርጊቱ ወይንም ውጤቶቹን ነው እንደ ኃጢአት የምናነሳቸው። ግን የዚህ ደግሞ ምንጭና ምክንያት አንስተነዋል። አመፃው ነው፣ አለመታዘዙ ነው። እና ምን ሆነ ካልን በቃ ሰው ተበላሸ ማለት ነው። ክቡሩ ሰው ተበላሸ፣ ሰው ወደቀ፣ ከእግዚአብሔር ተለየ ማለት ነው። በጣም ይሄ አደገኛ ነገር ነው። በተለይ ሞት፣ መንፈሳዊ ሞት ወይንም ከእግዚአብሔር ሕይወት መለየት፣ ወደ እግዚአብሔር መቅረብ አለመቻል፣ ከእግዚአብሔር ጋር ህብረት ማድረግ አለመቻል በጣም እሱ ትልቁ ሞት ነው፣ ዘላለማዊ ሞት ነው። ይሄ እሱ ከፍ ያለ ነው ማለት ነው። ያንን ሰው አያስበውም ብዙ ጊዜ ከኃጢአት ጋር የተያያዘ ማለት ነው። ኃጢአት ሲባል ሰው መጠጣትን፣ መዘሞትን፣ መግደልን እነዚህ የኃጢአት ውጤቶች ናቸው። ሰው ኃጢአተኛ ስለሆነ ቀጥሎ የኃጢአተኛ ባህሪ መገለጫዎች ናቸው ብለን መውሰድ እንችላለን ማለት ነው። ከማንነቱ ከስሪቱ ሰው ተበላሽቷል የሚለውን የእግዚአብሔር ቃል ይናገራል። በተለይ ጌታ ኢየሱስ እጆቻቸውን ሳይታጠቡ ስለበሉ ደቀ መዛሙርቱ በመጣለት ክስ ውስጥ በዛ አውድ ውስጥ ሲናገር እነሱ የጠፋባቸውን ያንን እውቀት ማጣት ነው የገለጠው ማለት ነው። ቆሻሻ ያለው ከውጭ አይደለም ከውስጥ ነው የሚለውን ተናግሯል። ማርቆስ በተለይ ምዕራፍ 7 ቁጥር 21 ጀምሮ ስለ ሰው ልብ ሁኔታ ሲናገር የሰው ልብ ምን እንደሆነ ገለጠው ማለት ነው። እንግዲህ ይሄንን ክፍል በደንብ ብናየው ቁጥር 21 እንደዚህ ይላል፣ ከሰው የሚወጣው ሰውን የሚያረክስ ያ ነው፣ ከውጭ አይደለም። ችግሩ ያለው ሰው ውስጥ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና ይህ ክፉ ሁሉ ከውስጥ ይወጣል ሰውንም ያረክሰዋል ይላል። አሁን ችግሩን ከውጪ ነው ብዙ ጊዜ ሰው የሚፈልገው ማለት ነው። የሆነ አንድ ሃይማኖታዊ ስርዓት በመፈጸም የሆነ ቦታ በመሄድ ከሱ ውጪ ከሆነ አካል መፍትሄ ይፈልጋል ለውስጡ ችግር። ግን እንደሱ አይደለም። ሰው ከውስጥ ነው የተበላሸው፣ ከውስጥ ነው መዳን ያለበት። ስለዚህ የሰው ልብ እግዚአብሔር ሲመለከተው እንዲህ ባለው ሁኔታ ተለውጧል። ሰው ምንም አይነት ሃይማኖት ይኑረው፣ የትኛውንም አይነት ሃይማኖታዊ ልብስ ይልበስ፣ በየትኛውም አይነት ሃይማኖታዊ ማዕረግ ይጠራ፣ ሰው ግን ከኃጢአት በኋላ እንደዚህ አይነት ሆኗል ማለት ነው። ልቡ ተበላሽቷል። ከውስጥ ነው የሚፈልቀው። በቅርቡ አንድ ቦታ ቁጭ ብለናል፣ ሆቴል ውስጥ ነው እና አንዱ ቲክቶክ ከፍቶ ይናገራል እና የቅስቀሳ ነው የሚያደርገው፣ የዘረኝነት ቅስቀሳ ነው። በ team ነው፣ ይሰዳደባሉ። ማንም ሰው በጌታ መሆን ልዩነቱ አንዳንድ ጊዜ የሚታወቀው እዛ መቀመጥ አቃተን ማለት ነው። ያንን መስማት አቃተን። በቃ ያወጣል፣ ከውስጡ ያወጣል፣ ይናገራል። በጣም ንቀት፣ በጣም ጥላቻ፣ በጣም በቃ ክፉ ነገር ነው የሚናገረው። እዛም ደግሞ አለ የሚናገሩት ይሰማል። አቃተን መቀመጥ፣ በቃ ያን ቦታ ጥለን ሄድን። ከየት ነው የሚወጣው? ከውስጥ ነው የሚመረተው። ክፋትና ኃጢአት ከዝንጀሮ ወይ ከጦጣ ወይ ከሆነ ፍጥረት ወደ ሰው የተጋባ ነገር አይደለም። ይሄን ምድር እንዲህ ባለ ጨለማ የሞላው በመገዳደል፣ በጥፋት፣ በርኩሰት፣ በአመፃ አሁን ምድሪቷ ጢም ብላ ተሞልታ ያለችው በምንድን ነው? ከየት የመጣ ነው? ከሰው ውስጥ የወጣ ነው። ሰው ተበላሸ ስንል ብልሽቱ የት ድረስ ነው የሚለውን የእግዚአብሔር ቃል ይነግረናል። እና ኃጢአት እንዲህ ያለ ውጤት አምጥቷል። ታዲያ ይሄ አዳምና ሔዋን ጋር ብቻ ቀረ ወይ? ምናልባት እሱን ብናነሳው ጥሩ ነው። አዳምና ሔዋን ጋር ብቻ አልቀረም፣ ወደ ትውልዶቻቸው ሁሉ የሚሄድ ሆኗል ማለት ነው። ተስፋፍቷል።
እንግዲህ አቤልና ቃየል ናቸው የመጀመሪያዎቹ የአዳምና የሔዋን ልጆች። ምንድን ነው የሆነው? በዛ ቤተሰብ ውስጥ የሆነው፣ በዛ ቤተሰብ ውስጥ መግደል፣ ሞት እውነት ሆነ። የስጋ ሞት ጭምር እውነት ሆነ። ቃየል ወንድሙ አቤልን እና ወደ ሜዳ እንሂድ አለው። ከዛ በድንጋይ ገደለው እና ሰው እንዲህ አይነት ሆነ ማለት ነው። የዘፍጥረት አንዱን እዛው ፈቅ ሳንል ያየነውን ያን የዘፍጥረት አንዱን የሰው ማንነትና የወደቀውን የሰው ማንነት ስናይ በቀጥታ ያ ነፍሰ ገዳይ ውስጡ ገባ፣ መኖሪያው ሆነ ማለት ነው። የሰይጣን መኖሪያ ሆነ። የእግዚአብሔርን ግልጽ ትእዛዝ እንኳን እንትን የሚቃወም ሆነ ማለት ነው። ማለት መጥቷል። ከመግደሉ አስቀድሞ እግዚአብሔር መጥቶ አናግሮታል። ቃየል ለምንድን ነው ፊቴ የጠቆረው? መልካም ብታደርግ ፊቴ የሚበራ አልነበረምን? አለው። እና ያ ድምፅ እንደውም ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው እና አንተ በእሷ ላይ ንገስባት አለው። ባትነግስባት ግን ትነግስባለች፣ ፈቃዷ ወደ አንተ ነው። ውስጡ አለ ምኞት፣ የመግደል ምኞት፣ ወንድሙን የመጥላት ምኞት ውስጡ አለ። ከውስጡ ነው የወጣው። እንግዲህ ሰው ባልነበረበት ጊዜ አሁን ብሔሮች፣ ነገዶች በዝተው ሳይሆን ሁለት ሰው፣ አራት ሰው አንድ ቤተሰብ በምድር ላይም እያለ ጥላቻ አንዱ አንዱን መግደል ከሰው የሚወጣ ነገር ነው ማለት የኃጢአት ተፈጥሮ። ይሄን የሚያድነው እግዚአብሔር ብቻ ነው። ጌታ ኢየሱስ ብቻ ነው ይሄን የሚያድነው። ስለዚህ ወደ ልጆቻቸው ቀጠለ። ቃየል አቤል ተገደለ፣ ቃየል ቀጠለ። ኃጢአት ላይ መንገስ አልቻለም። ኃጢአት በሰው ላይ እየነገሰ መጣ። ውጤቱ እያደገ እየተስፋፋ መጣ። በተለይ አንድ የእግዚአብሔር ቃል ማየት እንችላለን። ምዕራፍ 5 ላይ ቁጥር 1 ጀምሮ እስከ 5 ያለውን ማለት ነው። እንደዚህ ይላል። የአዳም የትውልዱ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም ይላል። እንግዲህ አዳም በተፈጠረ ቀን በእግዚአብሔር መልክና ምሳሌ እንደተፈጠረ የእግዚአብሔር ቃል ይናገራል። ይህንንም ቀደም ብለን አይተናል። ቁጥር 3 ላይ አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ ይላል። ስለዚህ የአዳም ልጆች እግዚአብሔርን አይመስሉም። የአዳም ልጆች የሚመስሉት አዳምን ነው የሚመስሉት ማለት ነው። ስለዚህ ወደ ትውልዶቹ የቀጠለው ንጹሑ ምንጭ ሳይሆን የተበላሸው ምንጭ ነው መፍሰስ የቀጠለው ማለት ነው። ስለዚህ የሰው ማንነት መበላሸት ቀጠለ። ምዕራፍ 6 ላይም ቀጥለን ብንመለከት አስደንጋጭ ነገር ነው የምናየው። ሰዎች መብዛት ጀመሩ፣ በምድር ሁሉ ላይ በዙ። የአዳም ልጆች እንግዲህ ተስፋፋ፣ የሰው ቁጥር በጣም በዛ። ከዛ ምዕራፍ 6 ቁጥር 5 ላይ እንደዚህ ይላል፣ እግዚአብሔርም የሰው ክፋት በምድር ላይ እንደ ሰው ሲበዛ የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞት ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል። ይሄ በጣም አሳዛኝ የእግዚአብሔር ቃል ክፍል ነው ስናየው ማለት ነው። እና ሰው በዛ ኃጢአትም በዛው ልክ ነው የሚበዛው ማለት ነው። እያንዳንዱ ሰው ሲወለድ የኃጢአት ፋብሪካ ሆኖ ነው የሚወለደው። ኃጢአትን የሚያመርት ማለት ነው። ልቡ ኃጢአትን የሚያመርት እና ሰው በበዛ ቁጥር ትልልቅ የኃጢአት ፋብሪካዎች እየተቋቋሙ ቀጠሉ። ምድርን በክፋት ምድርን በኃጢአት ሞሏት የሰው ልጆች ማለት ነው። ይህንን እውነት የእግዚአብሔር ቃል ይናገራል። አልቆመም፣ እያደገ እየቀጠለ ነው የሄደው። መላ መጽሐፍ ቅዱስን ስናነብ እሱን ነው የሚናገረው። እግዚአብሔርም ይሄን ለመግታት የሄደበትን ርቀት ነው የምናየው። ስለዚህ ኃጢአት በአንድ ሰው ምክንያት ወደ ዓለም ገብቷል። እነሱ ጋር አዳምና ሔዋን ጋር ብቻ ግን አላቆመም። መቀጠሉንና መስፋፋቱን ሰው ሁሉ ሊያውቀው ይገባል ማለት ነው።
ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አዲስ የጸጋ ይብዛልህ። ወደ ማጠቃለያ እየደረስን ነው። እንግዲህ የሰው ውድቀት ያስከተለው ኃጢአት፣ የኃጢአት ውጤቱ ኃጢአት ምንድን ነው? መስፋፋቱን እያየን ነው ያለ ነው። በሁለቱ አላበቃም። በእነሱ ቢያበቃ ኖሮ ይሄ ውይይት አይኖርም ነበረ፣ ትዝም አይሉም ነበረ። ደርሷል፣ ዘልቋል። የሆነ የሚያቋርጠው አካል እስኪመጣ ድረስ ቀጥሏል ማለት ነው። እና ቅድም ባነበብኩት በጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሀሳባቸው ተበላሽተው የሚለው ሀሳባቸውን ካበላሸው በኋላ ድርጊታቸው ተበላሸ። ያው ሀሳብ ነው ያበላሸው። ሀሳብ ከተበላሸ ድርጊት ውጤቱም የተበላሸ ይሆናል። እንዲሆነ ሞተ ይላል ትልቁ ነገር። ሞተ ከተባለ ግን በኋላ ግን አንድ ነገር አስምረህ እንድትሄድ ፈልጌ ነው። ወዲያው አልሞተም። 930 ዓመት አዳም እንደኖረ በስጋ ይነገራል። እንደው ምናልባት የሞተው ምኑ ነው? ሞተ ስንል ሰውም እንደው ምናልባት በዚሁ አጋጣሚ ለሁሉም ላይሆን ይችላል፣ ግን ጥያቄ መሆኑ ሰጥተን እንዳናልፍ መች ሞተ፣ ይኸው 900 ዓመት ኖሯል፣ ምንድነው የሞተው፣ ምኑ ነው የሞተው የሚለውም ነክተኸው ታልፍና በዛው አስከፊነቱ ላይ እንሄዳለን። የሰው ልጆች የኃጢአት አስከፊነቱና እንደው መፍትሄውስ ምንድን ነው የሚለው ወደ ማጠቃለያ እየደረስን ስለሆነ አስከፊነቱ ከጠቆምከን በኋላ ወደ መፍትሄው እንሄዳለን ማለት ነው።
ወንድም አዲስም የኃጢአት መስፋፋት እንዴት እንደሆነ ከምዕራፍ 3 ላይ፣ ከዛ ምዕራፍ 4 ላይ ልጆቹ ላይ፣ ምዕራፍ 5 ላይ በጣም የሚያሳዝነው ስናነበው ሁሉ ነገር የሚጠናቀቀው በሞተ ነው። እከሌ እከሌ ወለደ በዚህ ቀን ምን አለ ሞተ፣ እከሌ እከሌ ወለደ በዚህ ቀን ምን አለ ሞተ። በቃ ምዕራፍ 5 ላይ የአዳም የትውልድ መጽሐፍ ይሄ ነው ይልና ማለት ነው ሞተ ነው። የማቴዎስ ወንጌል ምዕራፍ 1 ስናነብ ወለደ ነው። ይሄ ግን ሞተ ነው የምናነበው ማለት ነው። ምዕራፍ 6 ላይ ስንገባ አንስቶታል። በጣም የሚያሳዝነኝ ነገር ምንድን ነው? እግዚአብሔር አንድ ነገር ይናገራል አይደለ? ከዚህ በኋላ መንፈሴን በስጋ ሁሉ ላይ እንትን ይላል ማለት ነው። ያ ምንድነው ስንል መጀመሪያ ላይ ምዕራፍ 6 ላይ አንድ ኃጢአት ተሰርቷል አይደለ? የእግዚአብሔር ልጆች ልጆችን ካገቡ በኋላ በጣም እግዚአብሔር እንትን አለ፣ ያን ወሰነ። ደግሞ ምድር ላይ እንዳለ ሰውን በመፍጠር በጣም ተጸጸተ ማለት ነው። የኃጢአት ከፍታ ማለት ነው። ምዕራፍ 7 ላይ ስንገባ በጣም ከሚገርማችሁ ነገር ከምዕራፍ 3 እስከ ምዕራፍ 11 ድረስ ብናነብ የኃጢአት ምንነትን አግዝፎ ይነግረናል። እስከ ምዕራፍ 11 ድረስ ማለት ነው። ምክንያቱም ከምዕራፍ 12 በኋላ እግዚአብሔር አንድ ሰውን አብርሃምን መርጦ የራሱ መንገድ የጀመረበት ጉዞ ነው የምናየው። ግን ከምዕራፍ 3 እስከ ምዕራፍ 11 ግን ብናነብ ማለት ነው የምናነበው ኃጢአትን ነው። አሁን ምሳሌ ምዕራፍ 7 ስንገባ የምናገኘው ኖህን አይደለ? ምዕራፍ 7 ምዕራፍ 8 ነው የምናገኘው፣ ኖህ ነው የምናገኘው ማለት ነው። ኖህ ደግሞ ለእግዚአብሔር ወግኖ በጽድቅ የኖረ ሰው ነው። ግን መላው ደግሞ ስንመለከት የወደቀበት ማንነት ነው ማለት ነው። ስለዚህ እስከ ምዕራፍ 11 ምዕራፍ 11 ላይ ከመጨረሻቸው ነው አይደል? የመጨረሻ እንትን ግንብ እንስራና ስማችን እናስጠራ የመጨረሻቸው ክፋት ማለት ነው። ከዛ በኋላ ወደ እግዚአብሔር በተነ ማለት ነው። ስለዚህ ከምዕራፍ 3 እስከ ምዕራፍ 11 ድረስ ምን እንመለከታለን ማለት ነው? ኃጢአት በጣም በሙላት የተነገረበት የመጽሐፍ ቅዱስ ክፍሎች ናቸው ማለት ነው። አሁን ቅድም ምዕራፍ 3 ላይ ሰው ኃጢአት ከሰራ በኋላ ሞተ፣ ቅድምም አንስተነዋል። ያ ከእግዚአብሔር የመለየት ማንነት ማለት ነው። ከእግዚአብሔር ሕልውና መውጣት ነው ማለት ነው። ስለዚህ ለዛ ነው ከእግዚአብሔር ሕልውና ስለወጣ ነው በፍርሃትን በህይወቱ የመጣበት ማለት ነው። ያ ምን እንደ መንፈሳዊ ሞት የምንለው ቃላት መጠቀም እንችላለን ማለት ነው። ከእግዚአብሔር ጋር ያለን ግንኙነት ምን ብለባት ነው ተቋርጧል ማለት ነው። አሁን ኃጢአት በጣም ክፉ መሆኑን የምናውቀው ማለት ነው በጣም መምረር ያለበት የእግዚአብሔርን ባህሪ በሚገባ ስንረዳ ብቻ ነው። ንጽጽሩ እንደዛ መሆን ያለበት ማለት ነው። አሁን የእግዚአብሔርን ቅድስና አግዝፈን መመልከት ካልቻለ ማለት ነው ኃጢአት ምንድን ነው ይቀልብናል ማለት ነው። ስለዚህ አሁን እግዚአብሔር ምንድን ነው ካለ ማለት ነው ቅዱስ ነው ማለት ነው።
ኃጢአት አይስማማውም።
በቃ በጣም ከሚገርማችሁ ነገር እዚህ በኤፌሶን መልእክት ምዕራፍ 1 ቁጥር 3 ላይ እግዚአብሔር በክርስቶስ ከባረከን በኋላ ዓለም ሳይፈጠር በፊቱ ቅዱሳንና ነውር እንድንሆን አስቀድሞ ምን ይላል መረጠናል። ይሄ ማንነት የእግዚአብሔር የፍቅሩ በፍቅሩ አይደለም እኛን የመረጠን። በጣም ማሰብ ያለብን ነው። ከዛ በኋላ ነው እንደወደደ የእሱ ልጆች እንድንሆን ያደረገው። ልጆች እንድንሆን ፍቅሩ ነው። ግን በፊቱ ያለ ኃጢአትና ያለ ነውር እንድንሆን ያደረገው ማለት ነው ባህሪው ነው፣ ተገዶ ነው ማለት ነው። ምክንያቱም በእግዚአብሔር ፊት ሊቆም የሚችል ሰው ቅዱስ መሆን አለበት፣ ነውር የሌለበት መሆን አለበት። ስለዚህ ያ ማንነቱ ነው ሰዎችን በክርስቶስ ሲመርጥ ቅዱሳንና ነውር የሌለ እንዲሆኑ ያደረገው የፍቅሩ ማንነት ሳይሆን የእግዚአብሔር የባህሪው ነው ማለት ነው። እዚህ አሁን ኃጢአትን መመልከት ያለብን እንዴት ነው ካለ ማለት ነው የእግዚአብሔር ቅድስናን አግዝፈን ስንመለከት ነው ማለት ነው። በጣም የእግዚአብሔር ቅድስና ስንመለከት በዚህ በብሉይ ኪዳን መጽሐፍት ውስጥ በተለይ ሕግን ከሰጠ በኋላ የእግዚአብሔር ቅድስና ተራራን እንዳይጠጉ ያደርጋል አይደል? ተራራን እንዳትነኩ በነካችሁ ጊዜ ይላል። እሱ በጣም አይገርመኝም። የሚገርመኝ ሊቀ ካህናቱ እንኳን ወደ ቅድስተ ቅዱሳን ሲገባ በግንባሩ ላይ አንድ ጽሑፍ ይዞ ይገባል አይደለ? ቅድስና ለእግዚአብሔር ማለት ነው። ስለዚህ ምንድን ነው ካለ ማለት ነው እግዚአብሔር የሚስማማው ቅድስና ብቻ ነው ማለት ነው።
ምክንያቱም እግዚአብሔር ራሱም በዚህ በዘሌዋውያን ምዕራፍ 17 ላይ 19 ቁጥር 2 ላይ እኔ ቅዱስ ነኝ ይላል ማለት ነው። ስለዚህ እግዚአብሔር የሚስማማው ምንድን ነው ካለ ማለት ነው ቅድስና ነው ማለት ነው። ስለዚህ የኛ የእግዚአብሔርን ቅድስና በሚገባ ከተረዳን የኃጢአትን አጸያፊነት እንረዳለን ማለት ነው። አሁን ሰው ኃጢአት ክፉ ነው፣ ኃጢአት አጸያፊ ነው ከማለታችን አስቀድመን እግዚአብሔር ቅዱስ ነው ብንለው ማለት ነው okay ለካ ኃጢአት አጸያፊ እንደሆነ ይረዳል ማለት ነው። እና ኃጢአት ከእግዚአብሔር ጋር እንዳንኖር በእግዚአብሔር ፊት እንዳንቆም የሚያደርገን ነው ኃጢአት። ስለዚህ ሰው አሁን በዚህ ውይይታችን ውስጥ ብዙ ያነሳ ነው የሰውን ውድቀት ነው፣ ኃጢአትን ነው ማለት ነው። በዚህ ክፍት አድርገን መሄድ በጎ ነገር አይደለም፣ ዘግተን መሄድ አለብን። ስለዚህ በዚህ ቴሌቪዥን መስኮት የምትከታተሉ ወንድሞች እህቶች በያላችሁበት ማለት ነው ሰው ከኃጢአት ማንነት ኃጢአት ካመጣበት ውጤቶች ማለት ነው ሊድን የሚችልበትን መፍትሄ እግዚአብሔር አዘጋጅቷል። በዚህ የብሉይ ኪዳን እንዳለ ስናነብ ጊዜያዊ መፍትሄዎችን እናገኝ ነበረ። መስዋዕትን በተመለከተ ጊዜያዊ ኃጢአትን ስርየትን ያስገኛሉ እንጂ ኃጢአትን ሙሉ ለሙሉ አያስወግዱም ነበረ ማለት ነው። ኃጢአት በበግ፣ በፍየሎች፣ በእርግቦች፣ በእህል ቁርባን ኃጢአት እንደማይሰራይ መጽሐፍ ይነግረናል ማለት ነው። ያም ብቻ አይደለም፣ ሰው ከኃጢአት በራሱ ስራ አይድንም። ሰው በሰራው ኃጢአትን ደግሞ በመጣበት ኃጢአት ማንነት በራሱ ሁኔታ በራሱ የራሱን ጽድቅ በማስቆጠር ከእግዚአብሔር ድህነትን ማግኘት አይችልም ማለት ነው። እግዚአብሔር ለኃጢአት አንድ መፍትሄ አንድ መንገድ ነው ያዘጋጀው ማለት ነው። በዚህ በመጽሐፍ ቅዱስ ስናነብ ሁለት አዳሞች እንዳሉ ይነግረናል አይደል? በተለይ ጳውሎስ የፊተኛው አዳምና የኋለኛው አዳም ማለት ነው። እና በፊተኛው አዳም በአዳም በሆነው የመጣብን ሞት ገባ፣ በኋለኛው አዳም ግን ሕይወት መጣ ማለት ነው። ስለዚህ ያለው ሁለት በር ነው ማለት ከመዳን ጋር አይደለም ስላችሁ የመዳን በር አንድ ነው፣ ግን ሁለት በር ሆነ ማለት ምን ማለት ነው? በአዳም በኩል በርነት የመጣው ሞት ነው። ስለዚህ በጌታ በኢየሱስ በርነት ነው የመጣው ሕይወት ነው። ስለዚህ ሰው የአዳም በርነትን ተቀብሎ የጌታ በርነትን አለመቀበል ከባድ ነው ማለት ነው። ያስገርማል አይደል? የአዳምን በርነት እንቀበላለን። በአዳም በኩል እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ እንላለን። ከዛ በኋላ ግን በክርስቶስ በርነት ግን ማለት ነው ሕይወት አገኘን ለማለት በጣም ይከብድናል ማለት ነው። ስለዚህ እግዚአብሔር ለዚህ ለኃጢአት መፍትሄ አቅርቦልናል። ያንን መፍትሄ ደግሞ ማለት ነው ልንወስድ የምንችለው በአንድ ነገር ብቻ ነው። ያም ደግሞ ጌታ ኢየሱስ ክርስቶስ ስለ እኔ ሞቷል፣ እኔ ደግሞ ስለማጽደቅ ከሙታን መካከል ተነስቷል ብለን በማመን የኃጢአት ስርየትን እናገኛለን።
ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አዲስዬ ይህንኑ ሀሳብ ነው አንተ ወደ መጠቅለያ እየገባን ስለሆነ የኃጢአትን አስከፊነት በተለይ አሁን ወንድሜ ዘመድ እንደተናገረው የኃጢአትን አስከፊነት ሰው ከመረዳቱ በፊት የእግዚአብሔርን ቅድስና ቢረዳ ኖሮ የሚለው ሀሳብ በጣም ገዢ ሀሳብ ነው። በመቀጠል ደግሞ ተረድቷል ወይ ለምን ቀለለበት ስንል ልክ ነው፣ እግዚአብሔር ቅዱስ እንደሆነ በደንብ አልተረዳም ማለት ነው የሚለውን አይተናል። ወደ መፍትሄውም መጥተን ነበረ። በተለይ ከውድቀቱ በኋላ የነበሩ ነገሮች በሙሉ ሰው ልጆች የሞከሯቸው መፍጨርጨሮች ሊመጣ ላለው ለእውነተኛው መፍትሄ እንደ ጥላ አገለገሉ እንጂ እውነተኛ አልነበሩም የሚል አለ። እውነተኛው መፍትሄውን በመንገድና በዛው አብረህ እንድታያይዝልኝ ምናልባት ድጋሚ እድል ካልሰጠው ትልቁ ኃጢአትስ ምንድን ነው የሚለው አብረህ አያይዘህ ትንሽ ትልቅ አንል ግን መጽሐፍ ቅዱስ በሚለው ልክ ትልቁ ኃጢአትስ ምንድን ነው? በተለይ በአሁን ሰዓት እንዲህ እንዲህ እያልን ከመጣን ይህን አክለህ እንድታብራራልን።
እግዚአብሔር ይመስገን። እንግዲህ ስለ ኃጢአት ብዙ ነገር አንስተናል። ምንጩን፣ ትርጉሙን፣ ውጤቱን፣ መስፋፋቱን አንስተናል እና ግን ምንድን ነው መፍትሄው ለሚሰሙን ሁሉ ዛሬ መድኃኒት አለው ወይ ካልን፣ አዎ መድኃኒትማ አለው። የምስራች የምንለው ሳይኖረን ስለ ኃጢአትና ከዛ ጋር የተያያዘውን ነገር ለማውራት አልመጣንም። የምስራች አለ ማለት ኢየሱስ ክርስቶስ ያድናል የሚል ነው። ኢየሱስ ኃጢአትን ሊያድን ከሰማያት የመጣ መድኃኒት ነው። ከልደቱ ጋር በተያያዘ ለእረኞች መላእክቱ ያሏቸው ቃል አለ። አትፍሩ፣ እነሆ ለሕዝቡ የሚሆን ታላቅ ደስታ የምስራች እነግራችኋለሁን፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ይላል እና መድኃኒት አለው። ኃጢአት መድኃኒት አለው። ከዛ በመለስ እንግዲህ ሰው ከኃጢአት ድናለው ብሎ የሚያደርጋቸው ልዩ ልዩ ነገሮች ከኃጢአት አያድኑትም። ውጤቱን ለመቆጣጠር የሚደረጉ ጥረቶች ናቸው። ግን ምንጩ፣ ፋብሪካው፣ መነሻው ያ የሰው ልብ ግን አሁንም ድረስ በኃጢአት እንደተያያዘ ነው። ቢጾም፣ ቢሰግድ፣ ቢመጸውት፣ ማንኛውም አይነት መልካም ስራ በማድረግ እድናለሁ ቢል እንዴት አድርጎ ሊድን ይችላል? የተበላሸው እኮ ውስጡ ነው የተበላሸው። እንዴት ከውጭ በሚያደርገው ነገር ሊድን ይችላል? የእግዚአብሔር ቃል አይልም። እንደውም ሮሜ ምዕራፍ 3 ላይ አንድ የእግዚአብሔር ቃል አለ፣ ቁጥር 11 ጀምሮ ጻድቅ የለም አንድስ እንኳ፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል፣ ቸርነትን የሚያደርግ የለም አንድስ እንኳ ይላል። እና ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል ይላል። እና ሁሉ ኃጢአት ሰርቷል፣ መፍትሄ የለም። ግን አንድ የምስራች አለ ማለት ነው። እዛው ሮሜ ምዕራፍ 3 ከቁጥር 22 ላይ እንደዚህ የሚል ቃል አለ። በክርስቶስ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ይልና ልዩነት የለምና ሁሉ ኃጢአት ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ስለዚህ መድኃኒት፣ የኃጢአት መድኃኒት አለ። ኢየሱስ ክርስቶስ ከኃጢአታችን ሊያድነን መጥቷል። ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው አይደል? ኢየሱስ የእግዚአብሔር ጸጋ ተገልጧል። አዎ። ስለዚህ ኢየሱስ ክርስቶስ ያድናል። ይሄን ለሚሰሙ ዛሬ ይሄን ለሚከታተሉን ሁሉ የምስራች አለ። በኃጢአታችሁ አትሙቱ። ኢየሱስ ክርስቶስ ያድናል። እርሱ መድኃኒት ነው። እርሱ ለሚቀበሉት ለሚሰሙት ሁሉ ሕይወትን ይሰጣል። መዳን በሌላ በማንም የለም ይላል መጽሐፍ ቅዱስ። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና። ስለዚህ ለመዳን የሚፈልግ ሁሉ መምጣት ያለበት ወደ ኢየሱስ ክርስቶስ ነው። እርሱ ኢየሱስ ክርስቶስ በስሙ የሚያምኑትን ሁሉ ያድናቸዋል። እግዚአብሔርም ዓለም ሁሉ በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ይሄ የእግዚአብሔር ዘላለማዊ ሐሳብ ነው። ከዚህ ሁሉ ውጥንቅጥ የሰው ልጆችን የሚያድን፣ ከዚህ ሁሉ ጨለማ የሰው ልጆችን የሚያወጣ፣ ከዚህ ሁሉ የኃጢአት ውጤት የሰው ልጆችን ለዘላለም የሚያድንና እግዚአብሔር ቀድሞ ወዳየላቸው ከፍታ ከዚያም ቀድሞ ወዳልተለማመዱት ሌላ ክብር ውስጥ የሰው ልጆችን ይዞ የሚገባ መድኃኒት ከሰማይ መጥቷል፣ ተገልጧል። እሱም ኢየሱስ ክርስቶስ ነው። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ኢየሱስ ክርስቶስን በማመን መዳን እንዲሆንልን ይህንን መልእክት ለምትሰሙ ሁሉ የምስራች እንላችኋለን። ታዲያ ምንድን ነው የሚከፋውና ትልቁ ኃጢአት ካልን ይህን መድኃኒት አለመቀበል ነው። እዚህ ላይ ማመጽ ነው። አሁን ኃጢአት አመፃ ነው ብለናል አይደል? እግዚአብሔር ዳኑበት ብሎ የሰጠውን መድኃኒት አልቀበልም ከማለት በላይ ኃጢአት የለም፣ ኃጢአት የለም። እንደውም ኢየሱስ እኔ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። ስለዚህ የኃጢአት መድኃኒት ሆኖ የቀረበልንን ከሰማይ የተገለጠውን ሊያድነን የመጣውን ኢየሱስ ክርስቶስን አልከተልም፣ አላምንም፣ አልፈልግም ብሎ ማለት ለዚህ እውነት ልብን መዝጋት የመጨረሻው ኃጢአት ነው። ከዚህ በኋላ ሌላ መድኃኒት ስለሌለው እግዚአብሔር ያለውን የመጨረሻውን ብቸኛውን መድኃኒት ነው እግዚአብሔር መፍትሄ አድርጎ ለዓለሙ የሰጠው። ይሄንን ሰው እምቢ ካለ እዚህ እውነት ላይ ካመፀ ግን ምን መግቢያስ ምንስ መታያ ያለው? ለዘላለምም ከእግዚአብሔር ተለይቶ የመጥፋት አደጋ በሁሉም ደቂቃዎች ሁሉ ከፊቱ አለ ማለት በማንኛውም ሰዓት። ለዚህ ነው መጽሐፍ ቅዱስ ስለ መዳን ቀን ሲናገር የመዳን ቀን ዛሬ ነው ይላል። ደግሞም የመዳን ቀን አሁን ነው ይላል። አሁን በዚህ ሰዓት በእውነት በዚህ ቅጽበት በዚህ የቴሌቪዥን መስኮት ይህን መልእክት ሰምቶ ጌታ ሆይ መዳን እፈልጋለሁ እኔ ኃጢአተኛ ነኝ ብሎ ለሚጠይቀው ለሚጠሩት ሁሉ ኢየሱስ ክርስቶስ ያድናል። እዚህ እውነት ላይ እንዳታምፁ፣ በዚህ እውነት ላይ ልባችሁ እንዳይጠነክር መንፈስ ቅዱስ እንዲረዳችሁ ጭምር በልባችን በመጸለይ ይህን እውነት እናውጅላችኋለን። ኢየሱስ ክርስቶስ ያድናል።
አሜን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ ይህ ከመጀመሪያ ያነሳነው የሰው ውድቀት ነው። ይሄ ውድቀት መነሻውን አይተናል፣ የት እንደደረሰ፣ ራሱ ኃጢአት ውድቀት ምን እንደሆነ፣ ውጤቶቹ እንዴት እንደተስፋፋ፣ በሰዎች ላይ ያመጣው አሉታዊ ነገሮች ሁሉ ተንከባሎ እስከዛሬ ድረስ ያለውና የመጨረሻው ደግሞ የዚህ ኃጢአት አስከፊነት የሰው ልጆች ተረድተውታል ወይ የሚል ሀሳብ አንስተናል። መፍትሄውስ ምንድን ነው ታዲያ? ኃጢአት፣ ውድቀት ብለን ብቻ ፕሮግራማችን በዚህ አላበቃንምና እግዚአብሔር ያመጣውን መፍትሄ አሁን በወንድሜ በመምህር አዲስ በግሩም ሁኔታ እንደተብራራው እግዚአብሔር አዘጋጀ። ሰው ራሱን በራሱ መቀደስ ካልቻለ ከኃጢአትም በራሱ መውጣት አይችልም ከመጀመሪያውም። ስለዚህ እግዚአብሔር ያዘጋጀለት ነገር ነው የሆነለት። ሰው ለኃጢአቱ ራሱን ያዘጋጀው ነገር የለም። የለም ስል ግን ስላልነበረ አይደለም። እስካሁንም ድረስ አለ። ሰው እስካሁን የሚጥር አለ። ይሄን መልእክት እስከምናስተላልፍበት እስከዚህ ሰዓት ድረስ እያንዳንዱ የሰው ልጅ ኃጢአተኛ እንደሆነ ያውቅና ለኃጢአቱ ወይም ከኃጢአቱ ለመውጣት ግን የራሱ ብዙ ርቀት ይሄዳል። እነዚህን ነገሮች ሁሉ ያስቀረ እግዚአብሔር ያዘጋጀው የእኛ ዘመን ብቻ አይደለም፣ የቀደሙትም ባለብዙ ሕጎች እነዛ የነበሩት የመጀመሪያዎቹም እስራኤላውያን ሳይቀሩ የነበራቸው ነገር በሙሉ ጥላ አድርጎ እውነተኛው እግዚአብሔር ያዘጋጀው መድኃኒት ተገልጧል። ስለዚህ በሱ ማመን ብቻ ያድናል፣ ሌሎች ነገሮች ሁሉ አያድኑም። ይህን አለማመን ራሱ ኃጢአት ነው የሚል መደምደሚያ ሰርተናል። አንድ የእግዚአብሔር ቃል አንብብላችሁ። የመጀመሪያው ዮሐንስ መልእክት ቅድም ተነቧል። የመጀመሪያው ዮሐንስ መልእክት ምዕራፍ 3 ቁጥር 2 ላይ ቁጥር 4 ላይ ኃጢአት የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው ካለ በኋላ እርሱም አለ ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። ዮሐንስ ኃጢአት አመፅ ነው አለ። ኃጢአት ተረጎመ። ኃጢአት ባለቤት አለው፣ ትርጉምም አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሰዎችን ሁሉ ከኃጢአት ነፃ ሊያደርግ ኃጢአትን ሊያስወግድ ተገለጠ። ይህም ብቻ አይደለም፣ የዲያብሎስን ስራ እንዲያፈርስም ተገለጠ። ክብር ለአምላካችን ለእግዚአብሔር ይሁን። ቤተሰቦቻችን ለዛሬ ያዘጋጀንላችሁ ስለ ሰው ልጅ ውድቀት ወይም ኃጢአት ውጤቶቹ፣ ኋላም ደግሞ እግዚአብሔር ያዘጋጀው እጅግ መልካም ደስ የሚል የምስራች ነግረናችኋል። በሌሎች የቃለ ዓዋዲ መንፈሳዊ ፕሮግራሞች እንድትከታተሉ እንድትማሩ እየጋበዝን ለዛሬ በዚህ እናበቃለን። እግዚአብሔር አምላካችን ስም የተባረከ ይሁን። ጸጋው ከሁላችሁ ጋር ይሁን።